የፖለቲካ ሳይንስ፣ ዓለም አቀፍ ግንኙነትና በጋዜጠኝነት ምሁር ናቸው። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ ሁለተኛና ሶስተኛ ዲግሪያቸውን ደግሞ በጀርመን ሀገር በተከታተሏቸው ትምህርቶች ለማግኘት ችለዋል። በዲፕሎማትነት ረዥም ዓመትን አገልግለዋል። ከፈረንጆቹ 2001 እስከ ፈረንጆቹ 2004 በአሜሪካ ምክትል አምባሳደርና ባለሙሉ ስልጣን አምባሳደር እንዲሁም ከፈረንጆቹ 2004 እስከ ፈረንጆቹ 2006 በዩኔስኮ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው አገልግለዋል። በፖለቲካ ሳይንስና ዓለም አቀፍ ግንኙነት እንዲሁም በጋዜጠኝነት ከአዲስ አበባ ዩኒቨርሲቲ በአሜሪካን እስከሚገኙ በርካታ ኮሌጅና ዩኒቨርሲቲዎች ውስጥ በመምህርነት አገልግለዋል። ጆርጅ ዋሽንግተን ዩኒቨርሲቲ፣ University of Maryland፣ ኦሃዮ ዩኒቨርሲቲ፣ ኖርዝ ካሮላይና ዩኒቨርሲቲ እንዲሁም University of Maryland ተጠቃሾቹ ናቸው። ሌሎች በርካታ ዩኒቨርሲቲና ኮሌጆች ላይም የእርሳቸው አሻራ በትክክል ይገኛል። ከእርዛ እርሳቸው ያፈሯቸው ተማሪዎች አያሌ ናቸው። እዚህ ሀገር ውስጥም በሀገር አሜሪካም ጭምር። በአሜሪካ ስለ ኢትዮጵያና ኢትዮጵያዊነት ከሚሟገቱ፣ ሀገርን ከሚወዱ፣ ስለ ሀገር ከሚቆረቆሩ አያሌ ኢትዮጵያውያን መካከል እርሳቸው ግንባር ቀደም ናቸው። በቅርቡ እንኳን HR 6600 ኢትዮጵያ ላይ አይኑን አፍጦ ሲመጣ አይሆንም ብለው ኢትዮጵያውያንን አሰባስበው በኢትዮጵያዊ መንፈስ ከተሟገቱ ኢትዮጵያውያን እርሳቸው ስማቸው ቀድሞ ይጠራል። ወደ ሀገር ቤት ጠቅልለው ለመምጣት መንገድ ላይ ናቸው። ሀገር ቤት ሆኖ ደግሞ ሕዝብን፣ ሀገርን ሊጠቅም የሚችል ጥልቅ ሀሳብን ይዘው እየመጡ ነው። አሁን ላይ በናሁ ቴሌቪዥን CEO እንዲሁም ደግሞ ልዩ አማካሪ በመሆን የስራ መንገዱን እየጀመሩት ይገኛሉ። ፕሮፌሰር ብሩክ ኃይሉ ይባላሉ። የዛሬ የናሁ ቴሌቪዥን የናሁ ወቅታዊ ሰዓታችን እንግዳ ናቸው። ጤና ይስጥልን፣ እንደምን ሰንብታችኋል ክቡራን ተመልካቾች? ናሁ ወቅታዊ ተጀምሯል። ያልፋል አሻግር ነኝ። ቀደም ሲል በግርድፉ ስለ እርሳቸው ያነሳውላችሁ ፕሮፌሰር ብሩክ ኃይሉ የዛሬ እንግዳችን ናቸው። አብራችሁን ስለምትቆዩ ከልብ እናመሰግናለን። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎኛል ስላገኘሁት።
እኔም ለተደረገው ግብዣ በጣም አመሰግናለሁ። ደስ እያለኝ።
እንግዲህ ቀደም ሲል ስለ እርሶ በወፍ በረር ሊባል በሚችል መልኩ ጠቃቅሻለሁኝ እና ተመልካቾች ደግሞ ለእኛ ማሟሻ እንዲሆነን ጉሮሮ መጥረጊያም እንዲሆነን ፕሮፌሰር ብሩክ ማን ናቸው የሚለውን እስቲ እናንሳ።
እሺ፣ እሺ፣ አመሰግናለሁ።
እናሟሽ በሱ።
እኔ ተወልጄ ያደግኩት አዲስ አበባ ነው። የአራዳ ወረዳ ውስጥ ነው ያደግኩትም የኖርኩትም የተማርኩትም እዚሁ አዲስ አበባ ነው። ቅዱስ ዮሴፍ ትምህርት ቤት የሚባል ትምህርት ቤት ነው። እዚህ መስቀል አደባባይ ያለው ያ ሁሉ ሜዳ የትምህርት ቤቱ ነበረ። በአብዮቱ ጊዜ ተወስዶ ነው። አሁን ህዝባዊ ስብሰባ የሚደረግበት፣ ሃይማኖታዊ በዓል የሚደረግበት ቦታ ማለት ነው። እና እዛን የተማርኩት። እንደጨረስኩ ዘመቻ በሚል በጊዜው አስተዳደር ደርግ 2 ዓመት ያው ትምህርት ቆሞ ነበር እንደምታውቁት። እና በዛም የተነሳ ክፍለ ሀገር ወጥቼ አገሬን ለማየት በቅቻለሁ። የአጋጣሚ በልጅነት እድሜ አገሬን እና ደግሞ ኢትዮጵያ ስንል ሁሉም ተቆጥሮ ነውና የከተሜው ብቻ ሳይሆን ገጠር ህዝቡንም ችግሩንም ብሶቱንም አኗኗሩንም ምኞቱንም vision ኑንም የማየት እድል ገጥሞኛል። በልጅነት እድሜ ዘመቻውን ሳላጠናቅቅ ዓመት ተኩል ከቆየሁ በኋላ ተመለስን። ጸጥታ በወጣትነት እድሜ ጸጥታ ደፍርሶ ነው። ሰርቲፊኬት ይጠየቅ ነበር ያኔ። ግማሹ 6 ወር አገልግሎ ቀንቶት አይ በቃ ብሎ በጊዜው የነበረው መንግስት ጣቢያው ይታጠፍ ከተባለ ሰርቲፊኬት ይሰጥ ነበር። Scholarship ይወዳደራል፣ ይሄዳል። የእኛ ግን ዓመት ተኩል በጊዜ አኳያ ቆይተን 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 መጨረሻ ላይ ጦርነቱ እየሰፋ በሰሜን ኢትዮጵያ እየሰፋ ሲሄድ መቆየት ስላልቻል ወደ ቤተሰቦቼ ጠፍተን መጣን። እውነቱን መናገሩ ይሻላል። ጠፍተን መጣን። ያም በመሆኑ ሰርቲፊኬት ማግኘት ስላልቻል ትምህርት ሚኒስቴር ሄደን apply አድርገን scholarship ማግኘት አልቻልንም። በጊዜው ደግሞ በጣም radical የሆነ አቋም ወታደራዊ ደርጉ ስለወሰደ ወደ ምዕራቡም ሀገር መሄድ አይቻልም። ኢትዮጵያ እንደ quarantine ተይዛ ነበረ። ያለው አማራጭ የምስራቅ ሀገራትን scholarship መጠቀም ነበር።
እና እሱንም እድል አላገኘንም። ጥሩ ውጤት ስላገኘሁ SLC ቀደም ሲል አዲስ አበባ ዩኒቨርሲቲ ገባው። ስገባም medical sciences፣ human sciences መግባት ስችል passionately ከልጅነት ጀምሮ ይሄ current news፣ journalism፣ media፣ political event ኦችን መከታተል እንዲሁ እያደር ከ10ኛ ክፍል ጀምሮ more interest እያደረገኝ ስለመጣ በምርጫ political science major ሆኜ ነው የገባሁት እና በፍላጎት ነው። ምክንያቱም ታውቃላችሁ ያኔ ደግሞ በግዴታ ሁሉ መመደብ ሁኔታ እየባሰ እየበረከተ እየበረከተ እየጠነከረ ነው የመጣው እና እዛ ተማርኩ፣ ጨረስኩ። ተማሪዎችን የማስቀረት ባህል አለ። እንደ መምህራን need ሲኖር ካሉት best ተማሪ ከሚባሉት ውስጥ
ሰቃይ የሚባል የዛ ጊዜ።
አዎ፣ በዛ criteria እኔም ይሄ እድል apply እንዳደረግ ተነግሮን formality ውን ጨርሰን ስራ ጀመርን። እኔ አጋጣሚ አንድ ሁለት ቦታም ባንክ አግኝቼ ነበር። በጊዜው ስራ አይጠፋም ነበር። እሱን ትቼ ዩኒቨርሲቲ ትምህርት communicate ማድረግ ስለምወድ ምን ስለምል ትምህርት አካባቢ ደግሞ ያለ ሰው እውቀት ሁልጊዜ ስለሚያድግ ያም ስለሚረዳኝ ወላጅ አባቴንም አማክሬ ወደ ትምህርቱ አዘነበልኩ። አዲስ አበባ ዩኒቨርሲቲ እንግዲህ ቤቴ ነው ማለት እችላለሁ። ከልጅነት እድሜ ጀምሮ ብዙ ዓመት አገልግያለሁ። Graduate assistant ሆኜ ቀረሁ። ብዙ ዓመት አስተማርኩ። ማስተርሴን ሰራው። እንደገና መጣሁ። እንደገና ሄድኩ PhD ተመለስኩ፣ ሰራሁ። እንዲህ እንዲህ ብዬ ከዛ ወደ ውጭ ጉዳይ ተዛወርኩኝ። ከብዙ ዓመት በኋላ አሜሪካን ሀገር ተመደብኩኝ። እዛ several years ሰራው። ከዛ ደግሞ እንደገና ወደ እንደ ወንድሜ እንዳነሳው በ multilateral forum United Nation፣ ዩኔስኮ አገሬን አገልግያለሁ። በተቻለኝ ሞካክሬያለሁ አገሬና የሕዝባችንን ጥቅም ለማራመድ ባለው ፖሊሲ፣ በጊዜው ባለው ፖሊሲ፣ በሚቀረጸው ባለው መንግስት መሰረት professional ሆኜ ሰርቻለሁ፣ ለመስራት ሞክሬያለሁ። ይህን ይመስላል ባጭሩ። ከዛ በኋላ ወደ አሜሪካን ሀገር ኑሮዬን አድርጌ ከቤተሰቤ ጋር በርካታ ዩኒቨርሲቲዎች ወደምወደው መማርና ማስተማሩን እዛ ውስጥ እንደገና ተመልሼ አንድ ስምንት ዩኒቨርሲቲዎች እስካሁን ድረስ ባለፈው 18 17 ዓመት አስተምሬያለሁ በስራ ደረጃ። አሁን እንግዲህ ወደ ጡረታ እድሜውም ጊዜውም እየነጎደ ነው እንደምታውቀው። እና እንግዲህ ዞሮ ዞሮ መግቢያ ዞሮ ዞሮ ይባላል አይደል? ሀገር ነውና passionately ም አሁንም ሀገሬን ወገኔን በጊዜውም እየመጣሁ አገለግላለሁ። አሁን ግን ትንሽ እንደው ረዘም ላለ ጊዜ ለመስራት ፍላጎት አለኝና ይህን ይመስላል ባጭሩ።
እንኳን ደህና መጡ በድጋሚ። ሀገር መቼም እንዲህ አይነት ሰው ርቋት ሲቀር ብዙ የሚጎልባት ነገር አለ፣ ብዙ የምታጣው ነገር አለ። ይሄ ምናልባት እኛ እዚሁ ስላለን በቅርብ የምናየው የምንታዘበውም ነገር ነው። በርካታ ምሁራን በተለይ ደግሞ በ90ዎቹ አጋማሽ ላይ፣ 90ዎቹ መጀመሪያ ላይ እርስዎ የነበሩበት አዲስ አበባ ዩኒቨርሲቲ በርካታ ምሁራን በፖለቲካዊ ቅራኔ ምክንያት ተሰደው ዛሬን ድረስ ከሀገር ውጭ ነው የሚገኙት። እነዛ ምሁራን ምናልባት ሀገር ውስጥ ቢሆኑ ምን ያህል ትርፍ እንደምናተርፍ የሚታወቅ ነገር ነውና እርሶም ሀገሬን ብለው ስለመጡ የእውነት ከልቤ እኔ በጣም ደስ ብሎኛል። በጣም እናመሰግናለን ስለመረጡን። ፕሮፌሰር፣ እስቲ በእርግጠኝነት እርስዎን ከሚመለከቱ ተመልካቾች ግማሽ ያህሉ እንዴ ፕሮፌሰር ማለታቸው አይቀርም፣ እንዴ ፕሮፌሰር ብሩክ ማለታቸው አይቀርም። ምክንያት የእርስዎ ተማሪ ያልነበረ የለም። አዲስ አበባ ዩኒቨርሲቲ በተለይ በጋዜጠኝነት፣ በተለይ በፖለቲካ ሳይንስ እሱ ላይ አብዛኞቹ የእርስዎ ተማሪዎች ናቸው። ባህር ማዶም በአሜሪካ እንግዲህ ቀደም ሲል የጠቀስናቸው ዩኒቨርሲቲዎች University of Maryland ለምሳሌ እጅግ በጣም ስመጥር ከሚባሉት ዩኒቨርሲቲዎች ነው። ጆርጅ ዋሽንግተን ዩኒቨርሲቲ በጣም ስመጥር ከሚባሉት ዩኒቨርሲቲዎች ነው። እዛም ውስጥ ኢትዮጵያውያን ድብልቅ ይኖራሉ ብለን እናስባለን፣ ነጮቹም እንዳሉ ሆነው። አዲስ አበባ ዩኒቨርሲቲ 90ዎቹ መጀመሪያ እና 80ዎቹ መጨረሻ እርስዎ የነበሩበትን ድባቡን እናንሳው እስቲ። ምን አይነት መንፈስ ነበረው?
ትምህርት ዩኒቨርሲቲ ውስጥ?
ዩኒቨርሲቲው፣ የእናንተን department አጠቃላይ ነገር።
በተማሪነት እና
በመምህርነት ጭምር።
አመሰግናለሁ። ቁልፍ ጥያቄ ነው የጠየቅከው። መቼም ኢትዮጵያ ታዳጊ ሀገር ናት። እኔ ስራ ስጀምር፣ ተማሪም ሆኜም ስራ ስጀምር ብቸኛው ዩኒቨርሲቲ አንድ ለእናቱ ማለት ትችላለህ። የሁሉ እናት በፊት ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ በኋላ አዲስ አበባ ዩኒቨርሲቲ የሚባለው ነው። እርግጥ አስመራ ዩኒቨርሲቲ ደግሞ ከተወረሰ በኋላ አስመራ ዩኒቨርሲቲ ተባለ። የጣሊያኖች ትንሽ ኮሌጅ ነገር ነበር እና ሁለተኛ ሆነ ማለት ነው። እና ሌሎቹ ጎንደር በለው ማበለው ፖሊ በለው ፔዳ በለው ባህር ዳር ያሉት በሙሉ በአዲስ አበባ ዩኒቨርሲቲ ስር ናቸው። ሁሉም በዛ ስር ናቸው። እና resource ኣችን ካፒታሉም ገንዘቡ ምኑም በጣም በጣም ውስን ነው። ዩኒቨርሲቲ ለመግባት competition ኑ high ነው፣ rough ነው፣ cutthroat competition ነው። ብዙ እውቀት ኖሯቸው ማለት ነው፣ ግልጽ ነው። ስንት ወገኖቻችን ዩኒቨርሲቲ ገብተው ትልቅ ሰው ደረጃ ደርሰው ሀገራቸው ማገልገል ሲችሉ በዛች በተጣበበች ጊዜ ማን ቦታ እድል እንዲሁ ቀርተዋል ማለት ነው እና የሚያሳዝነው ይሆን። አሁን ግን at least እርግጥ quantity ና quality አብሮ መሄድ መቻል አለበት። እስከ 50 ድረስ ገደማ public ዩኒቨርሲቲ ደርሷል። ይሄም at least የተማሪውን እድል ከ population ኑ እድገት ጋር at least እድል ይሰጣል ማለት እና በእኛ ጊዜ አልረሳውም። ለመመለስ ወደ ጥያቄው ምንድን ነው፣ ከባድ ነው። ሁሉ ነገር በእጅ ነበር። Believe it or not, even syllabus ኡ ወይም ለእያንዳንዱ course type ተደርጎ ነው። አንድ ጸሐፊ ናት። ብዙ ጊዜ እህቶቻችን ስለሆኑ ነው ማለት ነው። በካርቦን ተደርጎ ነው። ለልጆቹ በ stencil ተባዝቶ ነው። ከኮምፒውተር የሚባል ነገር የለም። እኛ thesis ስንጽፍ ተማሪዎች ሲጽፉ carbon copy አድርገው ነው paper፣ mini paper እና ዋናው thesis ኣቸው የሚጽፉት። ኋላ ደግሞ መተየም ነው። በአዲሱ ቋንቋ ሲያስተይሙት ውድ ነው። እንደዚህ ነው። በጣም የማይመቻቹ ሁኔታዎች አሉ። ያ የመጽሐፍ እጥረት አለ፣ መርሳት የለብን። መጽሐፍ ላይ ሽሚያ አለ። አንድ መጽሐፍ ለ course assign አድርገን አራት፣ አምስት፣ ስድስት መጽሐፍ ስናስቀምጥላቸው በወረፋ ይዘው ተመዝግበው ነው የሚደርሳቸው። ወይ ነገ ወይ ማታ ዛሬ ተመዝግበው እንደዚህ። ከዛ ደግሞ ገጹ አንዳንድ መቼም አይጠፋም፣ ገጹ ይጎላል፣ ይቀደዳል፣ ይወጣል። እንደገና ደግሞ እሱን ኮፒ ለማድረግ በእጃቸው ይሞክራሉ። ተማሪ መሆን tough ነው፣ ከባድ ነው ለማለት ነው። ሌላው ደግሞ even ኑሮ ሳይቀር ገንዘብ የላቸውም፣ የኪስ ገንዘብ የላቸውም። አብዛኑ ከክፍለ ሀገር የመጡ ልጆች ናቸው። ሰው ልጅ ብዙ ነገር ያስፈልገዋል። ካፌ ከተዘጋ በኋላ ሌሊት ሲያጠኑ ያድራሉ። ተከናንቦ ብለው lecture hall ውስጥ እየሄዱ ሻይ ለመግዛት ገንዘብ ያስፈልጋል። ሻይ ለማፍላት አንድ ነገር ገንዘብ ያስፈልጋል። ከባድ ነው። የጨጓራ ህመም ያለው ምርጫው የምግብ ምርጫው አንድ ወይ ሁለት ነው። ካፌቴሪያ ውስጥ ምርጫ የላቸውም ልጆቹ፣ ምንም ማድረግ አይችሉም። የመንግስትም አቅም ልበለው አቅም ይህን ያህል የላቀ አይደለም። የተገኘው ይበላል፣ ጨጓራ ይወድቃሉ ብዙዎቹ። ምግብ ካመለጠ አመለጠህ ነው፣ ጦም ማደር ይመጣል። በጣም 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 ከባድ ሁኔታ ነው እና በነጠላ ጫማ እስክሪብቶ መግዣ ሁሉ እያጡ ልጆች፣ ሴት እህቶቻችን የሚያስፈልጋቸውን ሁሉ ተፈጥሯዊ ሁኔታ ሁሉ የማያገኙበት ሁኔታ ኋላ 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 ነው ዩኒቨርሲቲው ተረድቶ በሚገባ supply በነፃ እንዲወስዱ የሚደረግ የነበረው። እና ይሄ ሁሉ ተዳምሮ ጨክኖ አንጀቱን አስሮ vision ና ዓላማውን አስቀምጦ ይማር፣ ያጠና፣ ይሰራ ነበር ተማሪው። ከባድ ተማሪ ነበር ለማለት ነው። እንግዲህ ይህንን ነው፣ ይህን አይተህ እግዚአብሔር ያሳይ። ወደ ፈረንጆቹ ስትሄድ እድገት እድገት ነው፣ ግን በማንኪያ ነው የምናጎርሳቸው። ከአንድ መጽሐፍ በላይ እንደውም በተለይ ሁለተኛ፣ ሶስተኛ፣ አራተኛ ዓመት ሲሆኑ grad school እንኳን ለየት ይላል። Of course PhD ተማሪዎች ለየት ይላል። ነገር ግን ተለክቶ አንድ መጽሐፍ አባብለህ ነው የምታስተምረው። በዚህ ብለህ በ PowerPoint ብለህ በዚህ ብለህ በ email attach አድርገህ ልከህ ወይም በእንትን በኦንላይን ላይ አስቀምጠህላቸው ፈተናውን beforehand study guide ብሎ ይቀመጣል። አካባቢው ፈተና ሁሉ ታውቆ እግዚአብሔር ያሳይ። እኛ ጋር እንደ ቦምብ ነው። Anything ሊመጣ ይችላል ፈተና ላይ እና ይህን ሳወዳድር የእኛን ተማሪዎች ጽናት አደንቃለሁ። በጣም የሚደነቅ ተማሪ ፈተና ውስጥ ከኑሮ ምቾት አለመኖር፣ ከምግብ ምርጫ ሳይኖር እንዴት በደንብ የበላ ሰው ነው at least ተማሪ እንደ ፈረንጅ ሀገሩ አይስክሪም ሁሉ አለ ዩኒቨርሲቲ ካፌቴሪያ 10 15 አይነት አይስክሪም እንኳን ምግቡና fruit ኡና ምኑ በየአይነቱ የ Chinese ምግብ፣ Middle East ምግብ መርጠው ነው የሚበሉት። የአሜሪካ ምግብ እያንዳንዱ ዩኒቨርሲቲ ማለት ትችላለህ። ያ ሁሉ ሆኖ attention ኣቸው በጣም ትንሽ ነው። እንደ stress ነው የሚወስዱት። እኛ ግን ያ ሁሉ ጎሎ እንዴት እንደሚሰሩና ሊያውም ከገጠር መጥቶ adapt የማድረግ ሁሉ ሁኔታ አለ።
ለዛውም ከገጠር የሚመጣ ተማሪ
አደንቃለሁ፣ አከብራለሁ የእኛን ልጆች በጣም በጣም ለማለት ነው። አረዘምኩት፣ ግን ይህን ይመስላል።
መልካም፣ ደስ ይላል በጣም። ፕሮፌሰር፣ እርስዎ እንግዲህ ከዚህ ከጋዜጠኝነቱም እንዳለ ሆኖ የጋዜጠኝነት መምህርነቱም ተመራማሪነቱም እንዳለ ሆኖ በፖለቲካ ሳይንስና ዓለም አቀፍ ግንኙነት አሁን ላይ በተለይ ኢትዮጵያ ከቅርብ ጊዜ ወዲህ ከባድ ውጥረት ውስጥ ገብታለች በተለያዩ የዓለም አቀፍ ሁነቶች፣ ክስተቶች። እዛ ላይ እኛም ሌሎች ሚዲያዎችም የተለያዩ ምሁራንን ይጋብዛሉ። ከአዲስ አበባ ዩኒቨርሲቲ፣ ከሌሎችም ዩኒቨርሲቲዎች ይጋብዛሉ። ምን ሰማሁኝ፣ አሁን ላይ አዲስ አበባ ዩኒቨርሲቲ አብዛኞቹ የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህራን የፕሮፌሰር ብሩክ ግርፍ ናቸው። እሳቸው ናቸው ለዚህ ያበቋቸው። እንደውም አብዛኞቹ ሰቃይ ተማሪ ሆነው እዛው መምህር ሆነው እንዲቀሩም ካደረጓቸው መካከል ፕሮፌሰር ብሩክ ተጠቃሽ ናቸው ይባላል። እውነት ነው?
እንግዲህ ይመስለኛል። አዎ ይመስለኛል። እንግዲህ ተማሪ ስናስቀር በኮሚቴ ነው የሚወሰነው። ኮሚቴ ውስጥ እድል አግኝቼ በርካታ መምህራን አሁን አንቱ የተባሉ ፕሮፌሰሮችም አሉ። አዎ ያልከው እውነት ነው። ስለ ራሴ መናገር ስለማልፈልግ ነው ዝም ያልኩት እንጂ።
ለምሳሌ እንጥቀስ እስቲ። ከትናንት በስቲያ ለምሳሌ ሐሙስ ዕለት አንድ አዲስ አበባ ዩኒቨርሲቲ የተዘጋጀ አንድ ፕሮግራም ላይ ታድመው ነበረ። የመታሰቢያ ስነ ስርዓት ላይ በቅርቡ ሕይወታቸው ያለፈ ታላቅ ምሁር እናንሳ እስቲ እሱን።
አይ ገባኝ ማለት እንደሆነ። አዎ ታላቁ የኢትዮጵያ ልጅ ፕሮፌሰር ካሳሁን ብርሃኑ ማለት ነው። አዎ እውነት ነው።
ለምሳሌ እሳቸው
አዎ አብረን ሰርተናልም፣ ባልደረባ ሆነን አብረን ብዙ ዓመት as faculty አብረን አስተምረናል። የአጋጣሚም ሆኖ በስራውም ጠባይ ነው። ወንድሜ ካሱ ነው የምለው፣ ነፍሱን ይማርና ቅርብ ቀን የተለየን። እሱን ማስተማር እድል አግኝቻለሁ። በጣም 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 ጎበዝ ተማሪ፣ A+ ተማሪ ነው። በዛም የተነሳ ዩኒቨርሲቲው አስቀርቶት አሁን ኢትዮጵያ ውስጥ አለ የተባለ የ political science ፕሮፌሰር ነበረ። ተመራማሪ፣ ጸሐፊ፣ አገር ተቆርቋሪ፣ ብዙ ልጆች እሱም የራሱ መንፈሳዊ የትምህርት ልጆች በሺ የሚቆጠሩ አሉት። ብዙ ብዙ position ላይ የደረሱ። እኔም እድል ሆኖ ያልከው ወንድሜ ልክ ነው። እንግዲህ ዛሬ 42 ዓመት መሆኑ ነው። እሱን ሳውቀው 40 ዓመት ይሆነኛል። እሱ ራሱ ያልከው memorial ላይ ተገኝቼ ተናግሬም ነበር ከሌላ ባልደረቦችና የተከበሩ እንግዶች ጋር። 36 ዓመት አገልግሏል። እኔ እንግዲህ በተማሪነት ስንደምር at least 40 ዓመት አውቀዋለሁ ማለት ነው እሱን። እና እንዲህ እንዲህ ነገር ተመስገን ያሰኛል። እሱ ብቻ ሳይሆን በየቦታው አሉ፣ አምባሳደሮች አሉ፣ ሚኒስትርም የሆኑ አሉ፣ የውጭ ጉዳይ ሚኒስትር የሆኑ ሁሉ ተማሪ አሉ። እኔ ራሴ በኩራት ነው የማየው። ምክንያቱም አስተማሪ ሀብት የለውም፣ ገንዘብ የለውም፣ ያለው ልጆቹ ናቸው። አስተማሪ ደግሞ ማለት ልጆቹ እዛ ደረጃ ሲደርሱ መርካት አለብህ፣ ያረካሃል። ካንተ በልጦ መገኘት ደግሞ አለባቸው። ወደኋላ መሄድ የለበትም። አገር የሚያድገው ፈረንጅ ያድገው እንደዛ እያደረገ ነው። እያሳደገ እያሳደገ እነሱ ደግሞ እያፈሩ እያሳደጉ ሲሄዱ ነውና፣ አዎ እግዚአብሔር የተመሰገነ ይሁን። በየቦታው አሜሪካም እዚህም በየክልሉ በ city government ኦች አዲስ አበባ አስተዳደር ብትል በአማራ ክልል፣ በዚህ ክልል፣ በዛ ክልል አዎ በህይወቴ ውስጥ ተገናኝተናል በማስተማር በመማርና በማስተማር። ያም በመሆኑ በጣም ደስተኛ ነኝ። ያልከውን እያመሰገንኩ I do hope ተስፋ ማድረገው እውቀት እንዳስጨበጥኳቸው ፖለቲካን በመጥፎ negative ሳይሆን ፖለቲካን እንደ ሳይንስና እንደ art አይተው በደንብ ተምረውበት አገራቸውን ያገለገሉ ብዙ ልጆች አሉ ልጆች አሉና በጣም ነው የምኮራው፣ ደስ የሚለኝ ማለት ይችላል።
ፕሮፌሰር፣ እንደው እዚሁ ዩኒቨርሲቲው አካባቢ እንቆይና ስለ ጋዜጠኝነትና ኮሚኒኬሽን የትምህርት ክፍል እናንሳ። እኔ እስከማውቀው ድረስ የጋዜጠኝነትና ኮሚኒኬሽን በኢትዮጵያ ውስጥ በትምህርት በተለይም ደግሞ በዩኒቨርሲቲ ደረጃ እንጭጭ የሚባል እድሜ ካላቸው የትምህርት ክፍሎች አንደኛው ነው። ትልቅ ፍትጊያ ነበረ። አዲስ አበባ ዩኒቨርሲቲ እናንተ በነበራችሁበት ጊዜ ትምህርት ክፍሉ ይከፈታል አይከፈትም የሚባል ትልቅ ፍጭት አይነት ነገር ነበረ። ከዛ ይሄ ፍጭት ከግቢው ወጣና አንድ ደግሞ የግል ተቋም ማስተማር ጀመረ ጋዜጠኝነትና ኮሚኒኬሽን። እንደው እርስዎ ምን ያስታውሳሉ? ሀገራችን ላይ የጋዜጠኝነትና ኮሚኒኬሽን ጅማሮ እንዴት ነበር?
በጣም ጥሩ ጥያቄ ነው። ምክንያቱም በ journalism ታሪክ ራሱን ቦታ ይይዛል ብዬ ገምታለሁ። እርግጥ ነው እንግዲህ እኔ እስከማስታውሰው ድረስ እርግጥ ማስታወቂያ ሚኒስቴር short term ኦች training በየጊዜው ይሰጣል። Short term አሁን የምናወራው ስለ university based degree journalism ና mass communication ትምህርትን በሚል ነው። አሁን እንደ ሌሎች ትምህርት አይነት እና ልክ ነው።
ልክ እንደ ሌሎቹ
በጣም አዲስ እንትን ነው ኢትዮጵያ ሀገራችን የተጀመረውና እንግዲህ እስከማውቀው ድረስና እኔም የተሳተፍኩበትን ባክል ምንም ይጠቅማል ብዬ ገምታለሁ። Thank you። እና መጀመሪያ የታሰበው political science PSIR department አስታውሳለሁ። ካሉን ባልደረቦቼ ብቻ ሳይሆን ያስተማሩኝም ነፍሱን ይማርና አንተ ነው የምንለው ዶክተር አሰፋ መድህኔ አንዱ minor ኡ ትምህርቱ journalism ነበር እና mass comm ነበር። Really passionately እንትን ይል ነበረ ይህን campaign። እንደገና ዶክተር ነፍሳቸው ይማረና chairman ኡ ለብዙ ዓመት ሁለቱም ነበሩ። ንጉሴ አየለ፣ ፕሮፌሰር ንጉሴ አየለ ኋላ በስደት የሞቱት አምባሳደርም ነበሩ። እሳቸው ሁለቱ ሲገፉ እንደነበረ እኔም በተማሪነት ጊዜ ከዛም as a junior faculty ከገባሁ በኋላ ከእነሱ ጋር ስንሰራ እኔም ባልደረቦች የምናውቀው ጉዳይ ነው። አልተቻለም፣ በጊዜው አልተፈቀደም እንደማስታውሰው። በኋላ እንዳልከው ከግቢ ወጣ። ከግቢ ሲወጣ ምንድን ነው፣ አሁንም private enterprise እና ብሩህና ጥሩ idea ይዘው ዩኒቲ ኮሌጅ የሚባል ተመሰረተ። የመጀመሪያ ግሉ ዶክተር ፍስሐ ታዋቂ ኢትዮጵያዊ ነው።
ዶክተር ፍስሐ እሸቱ አሁን Purpose Black በሚል የስራ ፈጠራ በደንብ ስማቸው የተነሳ።
I think exactly ወዲህ መጥተዋል ሀገራችን አይደለም። ታዋቂ ሰው ናቸው። አትላንታ አካባቢ ያሉ መሰለኝ፣ እኔም አውቃቸዋለሁ። እና እሳቸው innovative mind አላቸው። አስበውበት journalism ለምን አንጀምርም ብለው ተነሱ። እኔ አንድ ቀን ስልክ ይደወላል፣ ተጠየቅኩኝ። እሱ ምንድን ነው፣ curriculum ኡን የሚቀርጽ፣ ሀሳብ የሚያቀርብ፣ ስትራቴጂ የሚያደርግ ብቻ ሳይሆን curriculum እስከ መቅረጽና ዩኒቲ ኮሌጅ journalism ን ብናስጀምረው በሚል አንድ team ተዋቀረና እኔ እዛ ተጋበዝኩ እንድትሳተፍ። እና remember every ሐሙስ ሐሙስ እየተሳተፍን ታምኖበት proposal ኡ ተጽፎ ጨርሶ እያንዳንዱ ኮርስ የትኛው ኮርስ ይሁን፣ ምን field ይሁን፣ ምን እናርግ የሚለው ሁሉ ጨርሰን መሰጠት ጀመረ። እዚህ ላይ እንግዲህ ታዋቂ ኢትዮጵያዊ አቶ ማዕረጉ በዛብህ፣ ጄኒፈር ፓርሜል የምትባል ጋዜጠኛ ነበረች። ባለቤቷ ኢትዮጵያዊ ሆነ እና እሷ፣ ማዕረጉ በዛብህ፣ ሌሎችም ታዋቂ journalism ጋር ግንኙነት ያላቸው ሰዎች ተጋብዘው ኮሚቴ ውስጥ ተዋቀረ። እኔም እንግዲህ የተጋበዝኩት
አሰባሰባችሁ ዩኒቲ ዩኒቨርሲቲ ከየቦታው አሰባሰባችሁ።
PhD በ international political communication እና media science ስለሆነ።
ብቸኛ ነው አይደለ? የለም የዛ ጊዜ እንደዚህ አይነት በእርሶ ደረጃ የተወሰደ ኮርስ።
እኔ እንግዲህ አሁን እንግዲህ መሰለ international political communication የዛሬ 30 40 ዓመት አዲስ field ነው። Sub specialized field of political science ነው። Branch out ያደረገ ነው። Melding and blending of media እና political ስርዓቶች system ን የሚያጠና፣ እሱ ላይ የሚያተኩር፣ በጣም society ምን ያህል ቴክኖሎጂ ባደገ ቁጥር political system ኡን ምን ያህል ተጽዕኖ እንደሚያደርገው፣ ጨብጦም እንደሚይዘው፣ ምን ያህል even voting behavior ኣችንን፣ ፓርላማውን፣ ኮንግረሱን ምን ያህል media manipulation እንደሚኖር፣ በምን መልኩ ምን ያህል ፖለቲካ ተወዳዳሪዎች ድሮ በር እያንኳኩ ነበር campaign የሚያደርጉት። አሁን ግን በቀላሉ በሚዲያ ነው የሚቀርቡት። እንዴት አድርገው power base ኣቸው build up እንደሚያደርጉ፣ ምን ያህል commerce ና ይሄ lobbying ስርዓት ምን ያህል የፖለቲካ ስርዓቱን እየጎዳው እንደሆነ እየጠቀመውም እንደሆነ የሚያጠና በጣም interesting የሆነ field ነው እና እሱን ያጠናሁት እና ተጋበዝኩ፣ ተሳተፍኩኝ። ጨረስን። ባለቤቱ ዶክተር ፍስሐ እና ሴኔታቸው ተወሰነ። ይጀመር ተባለ። ገርጂ ነው።
ዘጠናዎቹ መጀመሪያ
ገርጂ አዎ፣ ልክ ዘጠናዎቹ ትክክል ነው ወንድሜ። ገርጂ ነበራቸው ብቻ ካምፓስ ነበራቸው ገርጂ እና ፒያሳ እዚህ ሶስተኛ ገባ ብለህ ያለችዋ ትንሿ ካምፓስ አለች። Original ዋ ጀርባ በጀርባ በኩል ነው እና ተጀመረ። ሲጀመር የመጀመሪያውን ኮርስ ያስተማርኩት as a part time faculty እንትን ሆኜ አስተማሪ ሆኜ እኔ ነበርኩ። Intro to mass comm ን ያስጀመርኩ።
ከአዲስ አበባ ዩኒቨርሲቲ ገርጂ እየመጡ
እየተመላለስኩ አዎ፣ ማታ weekend እና ሐሙስ ማታ፣ አርብ ማታ፣ ቅዳሜ እንደዚህ በዚህ ፕሮግራም።
ከ6 ኪሎ ካምፓስ እንግዲህ ገርጂ።
አዎ፣ የመጀመሪያ part time ስራዬን የሰራሁት ከነሱ ጋር ነው። አስተምሬላቸዋለሁ። I think ታዋቂ ጋዜጠኞችም አሁን ወጥተዋል ብዬ ገምት። ከእነሱ መካከል ግን ጊዜው ሄደና ስማቸው ጠፍቶኛል። ግን maybe በዚህ መድረክ አንዳንዶች ሊያስታውሱ ይችላሉ። ጥሩ ስራ ሰርተናል ብለን እንገምታለን። ከዛ ነው እንግዲህ ጥሩ እየሰራን ጥሩ እያገዝኩ እያለሁ ዋናውን ስራ ይዤ ዩኒቲንም እያገዝኩ ጋዜጣም ነበር በነገራችን ላይ ተጀመረ።
ዕለታዊ ጋዜጣ።
ዕለታዊ ጋዜጣ በሚገርም ሁኔታ daily Wednesday ና ከዛ ደግሞ daily ሆኖ በጣም በሰፊው ለህዝቡ እየቀረበ ይሰራ ነበር።
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ የግል በዛ mass በሆነ ሁኔታ፣ በተቀነባበረ ሁኔታ፣ በደንብ ተጠንቶ፣ ሀሳብ ሰተንበት፣ culture፣ politics፣ international፣ local ምን እየተባለ በዛ ደረጃ ላይ እያለ አሜሪካ ሄድኩኝ። ብዙም እንዳልሄዱና ችግር እንደገጠመ፣ ወጪው ብዙ ነው። ሚዲያ እንደምታውቀው በዛ ደረጃ I think ወጪው የጎዳ ይመስለኛል።
አይ፣ መንግስትም ከለከለ።
እንደገና ፖለቲካ spin off effect እንግዲህ ሚዲያ ይሄ ነው።
ደረጃ
More የተጠናከረ ሲመጣ መንግስት ውስጥ ሁሉ መንግስት ማለት ይከብዳል። የሚያስደነግጥ የሚደነግጡ ይኖራሉ፣ በሌላ የሚተረጉሙት ይኖራሉ። ምክንያቱም የሚያነበው ህዝብ ነውና ሌላ መድረክ ሲያገኝ ላይፈለግ ይችላል። ጠበብ አድርገው የሚያስቡ ሰዎች እንዲህ አይነት የሚያሳዝን ውሳኔ ውስጥ ይደርሳሉ። Overall እንግዲህ ኢትዮጵያን የ broadcast ና ሚዲያ እድገትም እኮ የተኮላሸው በዚህ የሚያሳዝን ውሳኔዎች ነው። መንግስት ኃላፊነቱን አያስከብር ማለት አይደለም። ይሄ ጋዜጣ እንበል ህዝብና ህዝብ የሚያጋጭ ነገር ቢያነሳ መንግስት ትክክል ነው፣ ቦታው ማስገባት አለበት። ግን ነፃነቱን አክብሮ መጠበቅ አለበት። ትንሽ መንግስት ሲተች ጥፍሩን የሚያወጣ ከሆነ ደግሞ በጣም ከባድ ነው እና I think ልክ ነው፣ ሰምቻለሁ ውጭ እያለሁ። በዛ የተነሳ I think ተቆመ፣ ተዘጋ for two reasons ማለት ነው። እና እዛ ላይ ተሳትፌያለሁ። አሁን ደስ የሚለኝ፣ በጣም ነው ደስ የሚለኝ፣ አዲስ አበባ ዩኒቨርሲቲ ብቻ አይደለም፣ ጠንካራ እስከ PhD ያስተምራል አዲስ አበባ ዩኒቨርሲቲ። ቅርብ ጊዜም last year ም ሄጄ አይቻቸዋለሁ። አንዳንዴም lecture እንድሰጥ ግብዣ አለኝ፣ እሰጣለሁ። ባህር ዳር እንዳለ እረዳለሁ። ሌሎችም የክልል ዩኒቨርሲቲዎች አሉ። ይኸው ብዙ እንደናንተ ወጣት የሆኑ ጋዜጠኞች አገራችን እያፈራች ነውና በደንብ academically course by course ወስደው አሜሪካ ነገር ኦሃዮ ዩኒቨርሲቲ ለምሳሌ Scripps School of Journalism ሳስተምር አንድ 11 ዓመት ወይ 10 ዓመት ተማሪዎቹ ሁሉን ነው የሚማሩት። አሁን ለምሳሌ ካሜራ ሳይቀር ካሜራ ላይ ብቻ አተኩረው የሚማሩ አሉ። Newscaster ብቻ ላይ አተኩረው አሉ። News ላይ ብቻ፣ ከ news ደግሞ እንደገና sport news አለ፣ current news፣ political news አለ። Highly specialized የሆነ ትምህርት በደንብ እቺ ማስታወቂያ ሚኒስቴር የሚያደርገው ለመናቅ አይደለም። የ2 ቀን ወርክሾፕ፣ የ3 ቀን ወርክሾፕ ጥሩ ናት፣ ግን effective ነው አይደለም ወይ በጥልቀት ነው አይደለም፣ ራሱን ጠብቆ ሆኖ ይሄ ግን በዲግሪ ደረጃ በ bachelor፣ masters፣ PhD በደንብ journalism በደንብ እንዲያድግ ከፈለግን ሀገራችን መማር አለብን። Encourage እንዲሁም ማድረግ አለብን። Professional የሆነ news ሙያተኞች እንዲወጡ እና ያ አገራችን እዛ ደረጃ በመድረሷ በጣም ደስተኛ ነኝ። መቀጠልም መደገፍም አለብን ባይ ነኝ እና I'm glad ይህን ስላነሳ ይህን ነጥብ።
የእናንተም ትግል ቀላል የሚባል አልነበረም። እዛው ግቢ አካባቢ ከባድ ትግል ነበር የገጠማችሁት። እንኳን ተጀመረ ነው የምንለው እኛ።
እዚህ ላይ አንድ ነጥብ፣ ሟቹን ጋሽ አብይ ነው የምንለው። አብይ ፎርድ ራሱ I remember መጥተው፣ እሱ የፊልምና የሚዲያ ሰውንና ከሃዋርድ ዩኒቨርሲቲ ዲሲ ዋሽንግተን ያስተምራል። እኛ ጋሼ ነው የምንለው፣ በጣም ቅርበት ስላለን ታላቅ ኢትዮጵያዊ ነው። የታዋቂዋ Mrs. ፎርድ ልጅ ናቸው። የዘነበ ወርቅ ያቋቋሙት ከቲቢ ካሪቢያን island ኦች የመጡ ናቸውና ኢትዮጵያን አገር ወዳድ ናቸውና እሱም ጋሽ አብይ በጣም ጉልህ አስተዋጽኦ እንዳደረገ ሌሎችም እንዳሉ እኔ ባልኖርም እከታተል ነበር ለማለት ነው።
በጣም ደስ ይላል። እንግዲህ ዩኒቨርሲቲ አካባቢ እንደዚህ ከቆየን ወደ ዲፕሎማሲው መንገድ እንምጣ፣ ወደ አምባሳደርነቱ መንገድ እንምጣ። እንግዲህ ቀደም ሲል እንደጠቀስነው ከ2001 እስከ 2004 በፈረንጆቹ ወደ አሜሪካ ተልከው ሄዱ። ከዛ ውጭ ጉዳይ አካባቢም ቆይተው ነበረ። እዛም አካባቢ ላይ በጣም በርካታ አስተዋጽኦዎች አበርክተዋል። እንደው የያኔው የዲፕሎማትነት መንገድ፣ የያኔው የዲፕሎማትነት ምርጫ፣ ውጭ ጉዳይ አካባቢ ያለው የዚህ የ foreign relation ጥንካሬ ጉዳይ ምን ይመስላል? ምን መልክ ነበረው?
በጣም አመሰግንሃለሁ። በጣም appropriate ጥያቄ ነው። እንግዲህ foreign policy እና ዲፕሎማሲ እውነቱን ለመናገር ለአንድ ሀገር ቁልፍ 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 የሆነ ተግባር ነው። ዲፕሎማት ማለት ሀገሩን የሚወክል ነው። በሀገራችን የተጀመረው ቅርብ ጊዜ ነው። ቅርብ ጊዜ ማለት በአፄ ምኒልክ ጊዜ ነው የተጀመረው። የሚገርም ነው። በአፄ ምኒልክ ጊዜ አውሮፕላን የለ፣ ባቡር አልነበረም እስኪጀመር ድረስ ማለት ነው። በመርከብ 3 ወር 2 ወር እየወሰዱ ሮም፣ በርሊን፣ ሞስኮ ድረስ አፄ ምኒልክ emissary ዎች ማለት ልዩ መልእክተኞች ይልኩ ነበር። በሚኒስትር ደረጃ ሚኒስትር፣ ባለሙሉ ስልጣን ምክንያቱም በጊዜው አቅም አልነበረም ኤምባሲ ለመክፈት። ነገር ግን ብርቱ ብርቱ ጉዳይ ሲኖር ለ4 ወር 6 ወር አውሮፓን ሁለት ሶስት ቦታ ደርሰው የኛ ዲፕሎማቶች የሀገራችንን ጉዳይ ማህተም ያለው በአፄ ምኒልክ የተፈረመ አስረክበው ምላሹንም ይዘው እስከ ራሻ ድረስ፣ ሞስኮ ድረስ እየሄዱ ይመጡ ነበረ። ይህ እንግዲህ የሚያሳየው ጠቀሜታውን ገብቷቸዋል ኢትዮጵያ አመራር ማለት ነው ያኔ። ምክንያቱም ውስጣዊ domestic issues አለ፣ foreign relation issue አለ። አገር ብቻውን ራሱን isolate አድርጎ አይኖርም። የእኛ መንግስቶች አመራሮች ያኔ የተረዱት ነገር ኢትዮጵያ ብቻዋን ማደግ እንደማትችል፣ ኢትዮጵያ ብቻዋን መኖር እንደማትችል፣ የጋራ ጥቅም በመሰረት ላይ ተመስርተው ከሌላ ሀገራት ጋር በ cooperation በመተባበር ሰርተው ለጋራ ብልጽግናና እድገት ለማደግ አቅደው ተነስተው ይሰሩ ነበር ማለት ነው። እና
አጋዥ ስለሚያስፈልግ፣ የትኛውም ሀገር አጋዥ ያስፈልገዋል።
ይሄ እንግዲህ አድጎ አድጎ በአፄ ምኒልክ ማነው በአፄ ማነው ንጉሠ ነገሥት አፄ ኃይለ ሥላሴ ጊዜ ነው እንግዲህ permanent mission ኖች መቋቋም የጀመሩት። እና ወደ አሜሪካ ብወስድ የሚገርም ነው። ኤምባሲ 107 ዓመት ከዛም በላይ ሆኖታል። ማንም አፍሪካ ሀገር ዋሽንግተን በኤምባሲ ደረጃ ባንዲራውን እያውለበለበ የሚገኝ የለም፣ አንድም የለም። ጥራ ብትል እንኳን እነ ላይቤሪያ ኋላ ነው የመጡት። ላይቤሪያ ምክንያት አለው። ለአሜሪካ ነጻነት ባርነት ነጻነት ካወጁ በኋላ ወደ አፍሪካ ለመመለስ በሚል ዘዴ ቁጥሩን ለመቀነስ ምዕራብ አፍሪካ አካባቢ በ agreement ተፈልጎ አንድ መሬት ተፈልጎ ላይቤሪያ free land ማስቀመጫ ብቻ በሚል ነው። Artificial ሀገር ነው። የእኛ ግን የተለየ ነው፣ በጣም የተለየ ነው።
ትምህርት ቤት የነበረን ጊዜ አፍሪካ ውስጥ ቅኝ ያልተገዛ ሲባል ኢትዮጵያና ላይቤሪያ ይባላል። አይደለም፣ ላይቤሪያ ማስቀመጫ ነው የነበረችው እንጂ እንደዚሁ ማጎሪያ።
ተዋግተው ነፃነታቸውን አላስከበሩም። በኩል ደረጃ ማየት አይገባም። እሰየው ቀን ብለው at least ራሳቸው ማስተዳደር ስለጀመሩ እሱም የራሱ ጣጣ አለው፣ የራሱ ደስ የሚል ታሪክ አላቸው።
ከሰንደቅ ዓላማዋ ብንጀምር።
የአሜሪካ ነው። ከዛ adapt አድርገው ነው። ለ former freed slaves ይባላል፣ ነፃ ለሆኑት ነው። ግን በሰፊው ብዙ አልመጡም። ግን እስካሁን ያቺ ሀገር አለች እና ኢትዮጵያ የመጀመሪያዋ ናት። ብታምንም ባታምንም ቀደም ሲል በአፄ ምኒልክ ጊዜ እስካሁን ዋሽንግተን ትልቁ zoo የተላኩት አንበሶች ዝርዮች አሉ። ማን የላኩ? አፄ ምኒልክ ናቸው። ያን ያህል ነው ለእነ ቴዲ ሩዝቬልት በነበረው በጊዜው የነበረው ፕሬዚደንት ያን ያህል ስም ያለው ሀገር ነው። ጥቁሮቹ ራሳቸው ኢትዮጵያ ኤምባሲና ኢትዮጵያ ውክልና ያላቸው ዲፕሎማቶች ሲባል ቀና ብለው ነው የሚሄዱት የነበረው እና ያንን የተጀመረው ማለት ነው።
አክሊሉ ሀብተወልድን ማንሳት እንችላለን እዚህ ላይ።
አዎ፣ ፈረንሳይ፣ እሳቸው ፈረንሳይ ተማሪ ሆነው ዲፕሎማሲ ተጋድሎ ያደረጉ፣ ከልጅነት እስከ እውቀት ያለ ደሞዝ ያለምን ኋላም ተቸግረው የተቸገሩ አገራቸውን ግን በደንብ ያገለገሉ፣ በተለይ inter war period ላይ ይሄ ነው የማይባል አስተዋጽኦ አድርገው ከነፃነትም በኋላ ኢትዮጵያ ነፃነቷን በ5 ዓመት ካለቀ በኋላ ሀገራችን ከተመለሱ በኋላ ያው እንግዲህ አገልግለው በደንብ አድገው አድገው ውጭ ጉዳይ ሚኒስትር ብቻ ሳይሆኑ ጸሐፊ ትእዛዝ አክሊሉ ሀብተወልድ እስከ ጠቅላይ ሚኒስትር ድረስ ደርበውም ከዛም ሌሎችም ሰው ተመድቦ ሌላ ውጭ ጉዳይ ሚኒስትሮች ስራ ተከትለው እየሰሩ ነበር እና በጣም የሚገርም አለ።
ለኢትዮጵያ
የድሮ ፎቶግራፍ ብታይ አለባበሳቸው ዲፕሎማቶቹ፣ ከበሬታቸው፣ የኢትዮጵያ ባንዲራ ሁሌ ከነጮቹ ሀገራት እኩል ነው የሚጠሩት የነበረው። በአሜሪካ ፕሬዚደንቶች ጥሩ ስም ነበረን። ይህ ነው ግን እንግዲህ በ permanent mission ደረጃ ባለሙሉ ስልጣን ሚኒስትርና ልዩ መልእክተኛ፣ እኔም assume ያደረኩት ብዙ ዓመት ስልጣን ኤፍሬም ተወልደ መድህን ነው የሚባሉት፣ እሳቸው ናቸው የመጀመሪያው በቋሚ ደረጃ የተቀመጡት በአምባሳደር ደረጃ ዋሽንግተን ዲሲ። አሁን አምባሳደር ፍጹም ናቸው። እሳቸውም አሁን ያስረክባሉ በቅርቡ ለኢንጂነር ስለሺ፣ የኢትዮጵያ አምባሳደር ሆነው እዛ ይሄዳሉ። እና ኤምባሲው እንዴት ትሰራላችሁ የምትለው ነው። አገራችን ካላት አንደኛ እንዲያው picture ኡ ልስጥ ብዬ ነው። አገራችን ካለው ትልቁ ኤምባሲ ዋሽንግተን ዲሲ ነው። አንደኛ በሰው ብዛት፣ በባጀት ትልቅነት፣ በ resource ብዛት ወደ 40፣ እኔ ያለው 40፣ 45፣ አንዳንዴም 50 full time እና part time ኡ ሰራተኛ አለ። At least 20 25 ዲፕሎማት አለ። ዲፕሎማት ማለት ደንበኛ በጄኔቫ ኮንቬንሽን መሰረት status ያለው ማለት ነው። Accepted በሆነው fact ትልቁ ኤምባሲያችን እሱ ነው። ትልቁም ስራ ያለው እዛ ነው። ለምንድን ነው ትልቁ ስራ? እንግዲህ የዓለም አሳዳሪ ከ1945 እንደ አውሮፓ አቆጣጠር በኋላ ማን ነው አሜሪካ ከእንግሊዝ ተቀብላ ተረክባ ያቺው አሜሪካ ናትና አሜሪካን ሀገር ማያደገድግ ሀገር የለም። አሁን dominant ስለሆነ የፈረንሳይ ኤምባሲ፣ ስዊድን፣ ጀርመን ኤምባሲ ብትል በመቶ ነው ዲፕሎማቶቻቸው። ሁሉም ሰልፉን እዛ ያቀነቅናል፣ እንትን ሰልፉን ያሳምራል፣ ባላት importance ማለት ነው። እና እኛም በዛ መልክ ነው compete የምናደርገው። ስለዚህ እንዴት ነው የምትሰሩ ስትለኝ ኮንግረስ ላይ attention ለማግኘት ከባድ ነው። 120 በላይ ሀገራት አሉ። Compete እናደርጋለን። 50 አሁን 54 ሀገራት አሉ። ከእነሱ ጋር ነው compete የምናደርገው። የፕሬዚደንቱን፣ የ White House፣ National Security Council ጉዳይን ለማቅረብ፣ ለመነጋገር፣ ሴኔት፣ ኮንግሬስ የመሳሰሉትን ስራ ቀላል አይደለም። Daily ስራችን ምን ይመስላል የምንለው ስምሪት አለ። ኤምባሲው የራሱ መዋቅር አለው። ፖለቲካ ጉዳዮች የሚከታተሉ የተመደቡ ዲፕሎማቶች አሉ። Economic trade እና ኢንቨስትመንት የሚከታተሉ አሉ። እኔ ከሄድኩ በኋላ ደግሞ ዲያስፖራ ጉዳይ ተብሎ ለመጀመሪያ ጊዜ ነው የተቋቋመው። ራሱን የቻለ division አለ። Consular ና ቪዛ ክፍል የሚባል ደግሞ ራሱ አለ። ያ ደግሞ ዲያስፖራውንና ከፓርቲ እድሳት እስከምን የሚከታተል ነው። ሁሉም ጠዋት ስብሰባ ይኖራል፣ ትበተናል። ሳምንታዊ ስብሰባ ይኖራል፣ ግምገማ ይኖራል፣ አሰራር ይኖራል። ስራው በ8 ሰዓት የሚቆም አይደለም። እንዲሁም የስራው ጠባይ ወደ ከጠዋት 4 5 ሰዓት ጀምረ እስከ midnight ድረስ ይሄዳል። ምክንያቱም ብዙ ስብሰባዎች አሉ ዋሽንግተን።
የዜጋም ጉዳይ ነው ደግሞ።
ዜጋው በየቀኑ ይመጣል፣ በመቶ መቶ ይመጣል። እሱን consular ቢሮ handle ያደርጋል። ሰው በጣም ግርግር እንዳይኖር ስርዓት ይዞ እንዲቀመጥ ውስጥ እንዲገባ ይደረጋል። አዳራሽ ሲሞላ ወደ ውጭ ይቀመጣሉ። ከካሊፎርኒያ በኋላ ነው consul general የከፈትነው እንጂ በፊት አልነበረም። አሁን እንደገና ተዘግቷል። For your information ይሄ ሁሉ ጫና አለ። አሜሪካን ሀገር ኢትዮጵያ community ው ኢትዮጵያ ውስጥ ሰላም እየደፈረሰ ሲመጣ በአፄ ኃይለሥላሴ ጊዜ በትምህርት ነበር የሚሄደው። ብዙ አይቀርም፣ የሚቀረው ጥቂት ነበር። በደርግ ጊዜ ነው እንግዲህ መቅረት የተጀመረው።
መቅረት መጥፋት በዛው።
በዛው መጥፋት መቅለጥ የተጀመረው ያኔ ነው። በፖለቲካ ሁኔታ ያኔ ነው እንግዲህ ቁጥራችን ያኔ ነው ከፍ እያለ የመጣው። አሁን በጣም እስከ 1 ሚሊዮን እንገምታለን። ይሄ እኔ የተለጠጠ ይመስለኛል። ግን safely ግማሽ ሚሊዮን ቢያንስ ቢያንስ ይኖራል። አሜሪካን ሀገር ውስጥ የሌለ ከተማ የለም፣ ኢትዮጵያ የሌለ። እንደ ጨው ተበትነናል። እንደ ጨው ተበትነናል። ያው ዋሽንግተን ዲሲ ሁለተኛው አዲስ አበባ ማለት ትችላለህ። ቅዳሜ በተለይ፣ እሁድ በተለይ ቤተክርስቲያን ጠዋት ነጭ ነው የሚሆነው ከተማው። ነጭ ለብሶ እናቶች ጥለት አድርጎ ወንዱም ሴቱም ከቤተክርስቲያን ሲወጣ ለጉድ ነው የሚታየው። ያውቃል አካባቢው በሙሉ። ብዛታችን ያን ያህል ነው። አካባቢ ሜሪላንድ እና ቨርጂኒያ acceptance ም ተገኝቷል። የሬስቶራንቱ ብዛት፣ የኪዮስኩ ብዛት፣ የ store ኡ ብዛት፣ በጣም የምግቡ ተወዳጅነት ራሱ የሴናተሮች ሁሉ እስከ ከፍ ወዳሉት ባለስልጣናት፣ ፕሬዚደንቶች፣ vice ፕሬዚደንቶች ሁሉ ኢትዮጵያ ምግብ በልተናል ሁሉ ይላሉ ብዙዎቹ፣ የሚወዱም አሉ ለጉድ። እና ያን ያህል ተደማጭነት አግኝተናል። ኤምባሲው ትልቁ ስራው ከ community ጋር መስራት ነው። እሱ ላይ ችግር ነበር። ከባዱም ስራ አሁን ነው። በደርግ ጊዜ ችግር ነበር። ኢትዮጵያ ውስጥ ቀውስና ፖለቲካዊ አለመስማማት ሲኖር እዛም እንደ ነጸብራቅ ህዝብና ዲፕሎማቱ ኤምባሲው ያለመቅረብ ሁኔታ ይመጣል ማለት
ቁጣ በጣም ቁጣ ይመጣል። በጣም የዜጎች ቁጣ ይነሳል።
እሱም ችግር አለ። እንግዲህ ምን ትሰራላችሁ ለምትለው ትልቁ ስራ community ውን መቅረብ ማለት ነው። አገርንና ፖለቲካን እንዲለይ ማስታወስ፣ መወያየት፣ አገር አገር ናት አትርሱ፣ politically ያለውን መንግስት ላትደግፉ ትችላላችሁ በሚል ዲፕሎማቱ እየቀረበ ጥያቄያቸውም እንዲመለስ ጥረት ይደረጋል። ትልቁ ስራ እሱ ነው። ከአሜሪካ መንግስት ጋር የሚሰሩ ስራዎች አሉ። World Bank ና IMF ደግሞ ዋሽንግተን ስለሆነ ከእሱ ጋር የሚሰሩ በኢኮኖሚ aspect ኡ ስራ አለ። ከዛ ውጭ ያው routine ኡ ቅድም እንዳልኩት የቪዛና የፓስፖርት እድሳትና የቪዛ ጉዳይ ሆናል እና ስራው በርካታ ነው። አንድ ልበልና ወደ አንተ ልመልስ። እሱም እኛ እዛ እያለን ስማርትፎን ገና እየመጣ ነው፣ አልመጣም፣ እንደውም አልመጣም። ስለዚህ ግፋ ቢል text ነበር ትልቁ ነገር። እንደው I wish እንደው አሁን ምነው አሁን በሆነ ያሰኝሃል። ስራ ያቀላጥፋል በጣም። ጥሩ አድርጎ ለያዘው ይሄ ቴክኖሎጂ ይጠቅማል።
ቴሌግራፍ ነበረ የምትጠቀሙት የዛ ጊዜ?
አዎ፣ ቴሌግራም በጣም፣ ስልክ በጣም ይደወላል። ወጪውን አስበው፣ አሁን ምን ያህል እንደሚቀንስ አስበው። ደብዳቤ፣ diplomatic pouch በየሳምንት 2 ቀን 3 ቀን diplomatic pouch እየታሰረ ይላካል። ከዛም ወዲህ ይመጣል ወደ አዲስ አበባ ማለት ነው። ኢትዮጵያን ለየት የሚያደርገው ከሌላ አፍሪካ ሀገራት ምን መሰለህ? ይገርማል። Ethiopian Airlines ትልቁ ትልቁ አርማችን፣ ትልቁ resource ኣችን አሜሪካ መብረር ከጀመረ በኋላ እኔም እያለሁ ይበር ነበረ። በየቀኑ ሆነ። ይሄ እድሉ እንግዲህ diplomatic interaction ኑ ጨመረልን ማለት ነው። በየቀኑ እንዳስፈላጊነቱ ይላካል፣ ወዲህ የሚመጣ ነበር ማለት ነው። ይሄ እድል ሰጥቶናል። ሌላ ኢትዮጵያ ሁልጊዜ ለየት የሚያደርጋት የራሳችን ኤምባሲ አለን። መቼም በኢትዮጵያ መሪዎች በተለይ በአፄ ኃይለሥላሴ ጊዜ በርካታ ኤምባሲዎች እንዲገዙ ተደርገዋል። አንዱ ዋሽንግተን ያለው ነው። ካሎራማ Street ያለው ነው። የሚገርምህ ነው። ሌላው ፓሪስ ያለው ኤምባሲ፣ ሮም ያለው ኤምባሲ ተገዝቶ ነው። አራት አምስት ፎቅ ነው። ምን ያህል አርቀው ያስባሉ? ምን ያህል አርቀው አሁን እሱ 9 9 100% ብቻ 500፣ 600፣ 700% value ጨምሯል። የፓሪሱን ስለማውቀው ስለ prime ቦታ ነው፣ center ኡ ላይ ነው ያለ።
እንግዲህ የዛ ጊዜ የተገዛ ቦታ እነርሱ ምናልባት ስለዛች ስለ እነሱ የስልጣን ዘመን ብቻ ወይንም ስለ እነሱ ህልፈት ብቻ አይደለም የሚያሰቡት፣ የኢትዮጵያን ሰንደቅ ዓላማ እዛ ላይ አስቀምጦ መቀጠል የሚባለው ነው የሚያስቡት።
Even የላይኛው ፎቅ መጨረሻው ለአምባሳደሩ መኖሪያ ተደርጎ ነው፣ ወጪ ለመቀነስ። Basement ኡ ቦታ እስከያዘ ድረስ ለምሳሌ ፓሪስ local ሰራተኛ ሁሉ እንዲኖርበት በሚል ነው። ያን ያህል ታስቦ ነው የሚሄዱት። ያን ያህል ነው ክብራችንን ጠብቀን መኪናው dignified የሆነ ያቅም ይቲማ ያቅም እንግዲህ ይታይ። እዚህ ችግር አለ ብዙ፣ ግን እዛ ደግሞ መቼም image ጉዳይ ነውና ያን ያህል የሚያስቡ ነው። አሁን አሜሪካም ካሎራማ አለን። እንደገና ልክ 2000 ላይ አዲሱ ኤምባሲ ሲመረቅ ነው እኔ ሲሄድ ስራ ስንጀምር በጣም ለየት ያለ ጉልህ የሆነ ኢትዮጵያን culture የሚወክል በደንብ በእነ እስክንድር ቦጎሲያን፣ ነፍሱን ይማረውና የታወቀው አርቲስት፣ በሱ የተሰራ፣ በወቅቱ የነበሩት ዲፕሎማቶች ብርቱ ነበሩ ያሰሩ፣ ኋላም አምባሳደር የሆኑ አሉ። ይሄ ነው የማይባል ኢትዮጵያን የሚወክል ባህላችንን ሁሉ ነገር ሃይማኖታችንን ብሔር ብሔረሰቦችን ሁሉ የሚወክል አድጎ የተሰራ በጣም የሚያምር ህንፃ ነው። ለሌላም ተርፈናል እልሃለሁ። ለምን ብትለኝ አዳራሽ እንኳን ቤት የላቸውም ብያለሁ። አዳራሽ እንኳን የላቸው። አንድ event ሲኖር እኛ ጋር ነው አፍሪካ ሀገሮች የሚመጡት። በነፃ እንሰጣለን ማለት እንዲጠቀሙበት ፕሮግራም ተይዞ ያን ያህል ኢትዮጵያ ችሮታ ቀጥሏል ማለት ነው። ኢትዮጵያ ስም እኛ ጋር እንዲሰበሰቡ እንፈቅዳለን፣ በነፃ እንዲወያዩ፣ እነሱን event እንዲያደርጉ። የራሳቸውን ያልቻሉ አሉ። እኛ center ነን ዋሽንግተን፣ እነሱ 30፣ 40፣ 50 ኪሎ ሜትር ርቀው ነው። አምባሳደሩም አንዳንዶች ቤቶቻቸው ገንዘብ ለመቆጠብ ስለሌላቸው ይታይህ ይህ ሁሉ ሁኔታ አለ እና ክብር ያላት ሀገር፣ ተቀባይነት ያላት ሀገር ናት ለማለት ነው። እና እንዴት ትሰራላችሁ ለሚለው ያው ዋሽንግተን ኤምባሲ የሚታወቀው እስከማውቀው ድረስ በትርፋማነቱ ነው። ከቪዛና ከምን ከሚገኘው ሂሳብ ለሰራተኛው ደሞዝ፣ even ለመንግስት ፈሰስ በየጊዜው ይደረግ ነበር እስከማውቀው ድረስ። ራስን መቻል ይመጣል። ለምን ጠንካራ community ስላለን ማለት ነው። ይሄ ራሱ እዛ ወጪያችንን ሸፍነን እንድንሰራ ያመቸናል። Interesting ነው፣ challenging ነው። መንግስት ላይ ቁጣ አለ በየጊዜው፣ የፈለገው መንግስት ቢሆን ቁጣ አለ። አሁን ትንሽ ቀዝቀዝ ብሏል፣ ግን ታውቃላችሁ እዚህ ያለው ችግር ሁሉ እዛም ስላለ ዲፕሎማት መሆን መስራት በጣም ከባድ ነው። ብልሃት ያስፈልጋል። ሆድን ሰፊ ማድረግ ያስፈልጋል። ህብረተሰቡ መቅረብ፣ ኤምባሲ ውስጥ መመሸግ አያስፈልግም። ከኤምባሲ ወጥተን መስራት ያስፈልጋል። እዛ ላይም ነው ስትራቴጂ መሆን የሚገባው። አንዳንዴ እንትን ማለት የመፈራራት ሁኔታ ሊመጣ ይችላል እና ስራው ደስ ይላል፣ ክብር ያለው ስራ ነው። ግን ፋታ የማይሰጥ 16 18 ሰዓት የምትሰራው በየቀኑ የምትሰራበት ሁኔታ፣ ቅዳሜና እሁድ በዓል ሁሉ የምትሰራበት ሁኔታ ሊያስገድድ ይችላል እንደ ሁኔታው ማለት ነው። የፖለቲካ ሁኔታ ሲፈጠር መስራት ይኖርብሃል እና እንዲያው አረዘምኩት፣ ግን ይህን ይመስላል ለማለት ነው።
መልካም፣ እንግዲህ የአሜሪካ ኤምባሲ፣ አሜሪካ ባለው የኢትዮጵያ ኤምባሲ እንዲህ አይነት መንፈስ ካለ ወደ ዩኔስኮ እንምጣ። እዛም እንግዲህ እርስዎ ከፍ ባለ ስልጣን ከፍ ባለ ክብር ነው የተሾሙት ከ2004 እስከ 2006 በፈረንጆቹ። የእሱን ቆይታ እናንሳ። በተለይ ደግሞ ኢትዮጵያ ዩኔስኮ ውስጥ የነበራትን ስም እርስዎ እዚህ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ የነበሩ ጊዜ ኢትዮጵያ ያስመዘገበቻቸው ቅርሶች አሉ። እነሱንም እናነሳለን። ምናልባት ተመልካቾቻችን ብዙ ጊዜ ዜና እኛም ስንሰራ የሚዲያዎቻችን ድክመት የሆነ ለምሳሌ በቅርቡ ፍቼ ጨምበላላ ተከብሯል። ተመዘገበ ነው እንጂ ማን አስመዘገበው፣ ማን ተጽዕኖ ፈጠረ፣ ማን ጉዳዩን ገፋበት፣ ደብዳቤ ሲጻጻፍ የነበረው ማን ነው፣ እዛ ምክር ቤቱ ላይ ቆሞ ለማስረዳት ሲታትር የነበረው ማን ነው የሚለውን በጥልቅ የማውራቱ ነገር ላይ ደካማ ነን፣ የምንወቀስበት ጉዳይ ነው። ያንን ጊዜ እናንሳ ፕሮፌሰር።
እሺ፣ ጥሩ ጥያቄ፣ አመሰግናለሁ። እንግዲህ ዩኔስኮ ቋሚ ተጠሪ ጽህፈት ቤት ይባላል። ሁለት ነው ያለን። ኤምባሲው አለ። ኤምባሲው chancery ው bilateral ጉዳዮችን ነው የሚያየው። Bilateral ማለት ፈረንሳይና ኢትዮጵያ ግንኙነት ማለት ነው። ዩኔስኮ ግን ስትመደብ ልክ እንደ ኒውዮርክና እንደ ጄኔቫ multilateral ነው። ኢትዮጵያ አለች፣ 120 በላይ ከዛም በላይ ሀገራት አሉ። ከእነሱ ጋር ነው የምትሰራው። በምን ጉዳይ ላይ? ቃሉ እንደሚናገረው በ culture፣ በባህል፣ በትምህርት፣ በሳይንስ፣ even በዚህ በጋዜጠኝነት freedom of the press በሙሉ ፓሪስ ነው የሚመጣው። ይሄ ጋዜጠኞች ታሰሩ፣ ተገደሉ፣ press freedom ታፈነ፣ ምን ተባለ፣ በዝርዝር ሪፖርቱና ክርክሩ የሚደረገው እዛ ነው። ሳይንስ፣ ስፖርት ራሱ የ doping anti doping ህጎች፣ ብዙ ኮንቬንሽኖች የሚጸድቁት draft የሚሆኑት ዩኔስኮ ነው የሚዘጋጁት። አሁን በጠቀስኩልህ በርካታ ጉዳዮች ሳይንስን ራሱ ይሄ ጂንና ይሄ manipulate የማድረግ የ gene artificial እንትን እሱን ሁሉ ጉዳይ የሚከታተል እሱ ነው። እና የእኔ ምድብ totally የምከታተለው ምን ላይ ነበር? Multilateral ኡ ነበር። Bilateral ላይ የሚከታተሉም አምባሳደር አሉ። መቼም ደስ የሚለኝ መቼም መነሳት ስላለበት የአሁኑ ፕሬዚደንታችን ክብርት ፕሬዚደንት ሳህለወርቅ እኔ እዛ እያሉ አምባሳደር ነበሩ። አብረን የመስራት እድል ገጥሞኛል። ደስ ብሎኝ ነው የምናገረው። በጣም በጣም ከእሳቸው ጋር ሰርተናል። እሳቸውም ከኔ ጋር አብረን ከሰራን በኋላ ለአጭር ጊዜ ደግሞ አምባሳደር ታደለች፣ እሳቸውም ፍራንኮፎን ናቸው። ሁለቱም የሊሴ ልጆች ናቸው፣ ፍራንኮፎኖች ናቸው። እሳቸው ነበሩ። ከእሳቸው ጋር ለአጭር ጊዜ በሆነ መስራት እድል ገጥሞኛል እና የኔ ኃላፊነት እነሱ ነው። እነሱም እንዲመጡ ይደረጋል። እዛ በ team ነው የምንሰራው። እነሱ more focus ኣቸው bilateral፣ እኔ multilateral ላይ ነው። እና እንዳልከው በርካታ ጉዳይ ሲነሳ እሱን እሰራለሁ። እኔ እንደውም እዛ እያለሁ ቦርድ ሆና ሁሉ ኢትዮጵያ ተመርጣለች። እንግዲህ ቦርድ በጣም policy decision ላይ የሚሰራ ነው። 54 ሀገር ገደማ አባላት ያሉት ነው። እኔ ያለን ተመርጠን ቦርድ ውስጥ አገልግለናል። ኢትዮጵያ ነው የምትወከለው። እሱም አለ። አሁን ወደ አነሳው፣ አዎ፣ የአጋጣሚ ሆኖ ሀረር ለምሳሌ ሲጸድቅ South Africa እሱ አለ። ሌሎች ደግሞ ፋይሎች ኮንሶም ሌሎችም ሲመጡ እሱ ላይ በአንዴ approved አይሆንምና አስተዋጽኦ አለ። ሌላው ጉልህ ደግሞ በእኔ ጊዜ የተሰራ ብዬ የምገምተው team work ነው ማምነው እኔ፣ ሌሎችም ስላሉ credit ኡ ለሁሉም ነውና በአገር ጉዳይ የአክሱም ሐውልት ከተሰርቆ የተወሰደ አክሱም ሐውልት ብዙ ጊዜያችንን የወሰደው ከሮም ተነቅሎ ሶስት ቦታ ከነሱሩ ከነ foundation ኑ አራተኛው ወደ ኢትዮጵያ እንዲሄድ እሱን whole process ገንዘብ ማግኘቱን ጭምር ከጣሊያን መንግስትና ከዩኔስኮ ጀምሮ ኢትዮጵያ ድረስ እስኪተከል ድረስ day to day ተሳትፌያለሁ።
የኢትዮጵያ እኮ ትልቁ event እንደውም እሱ ነበር። አዲስ አበባ ላይ አቀባበሉ ከአየር መንገድ ጀምሮ አዲስ አበባን በዚህ ሲያልፍ የነበረው አቀባበል፣ ስቴዲየም አካባቢ የነበረው አቀባበል በጣም ትልቅ አይነት ሁነት ነበረ። በቴሌቪዥንም ስናይ የምናስታውሰው።
ትክክል ትክክል ነው የምትለው።
እና ኢትዮጵያ ክብሯን አስመለሰች።
በጣም እንጂ በጣም የተሰረቀ የተወሰደብን ነው። እና እሱ ሁሉ process ኡ በጣም ረዥም ነው፣ interesting ነው። ምክንያቱም ዝም ብሎ አይነቀልም። እሱን ለማስነቀል የጣሊያን መንግስት እሽታ ያስፈልጋል። እሱ ላይ ተሰርቷል። በቅንጅት ሮም ካለው ኤምባሲያችን ጋር እንግዲህ ውጭ ጉዳይ center ሆኖ ፓሪስ፣ ሮም እያለ ነው coordinate የሚያደርገው። ያ ከተፈቀደ በኋላ ደግሞ ዝም ብሎ ተገዝግዞ አይደለም የሚቆረጠው። Weight ኡ ይታያል። ይሄ የስንት ሺህ ዓመት እንትን ስለሆነ ቅርስ መፈርከስ መጎዳት ምን የለበትም እና የት ጋ ይቆረጥ፣ የት ጋ ስንት ቦታ እሱ ራሱን የቻለ ውይይት ይደረጋል። መሰረቱ እንዴት ነው የሚነቀለው? ክሬኑ እኮ ተራ ክሬን ደግሞ እንኳን whole እንትን አንዷን እንኳን piece ከአራቱ እንትን ማለት አይችልም። ኬት እናግኝ? የራሽያን የአሜሪካንን መንግስት እርዳታ የ military የመሳሰለውን ሁሉ እሱ ሁሉ አለ። ከዛ ደግሞ በምን ትራንስፖርት እናድርገው? ትልቅ ከመሆኑ የተነሳ አሜሪካ ቀደም ብዬ የሰራሁበት ሀገር ከአሜሪካ ከወቅቱ ዲፕሎማቶች ጋር እኔ ወደዛ ከሄድኩ በኋላ ትልቁ plane አሜሪካና ራሻ ነው ያላቸው። አሜሪካ ትልቁ plane አለ C-130 140 የሚባሉ፣ እሱ ሁሉ measured ይሆናል በኢንጂነሮች፣ አልቻለውም፣ ሊችለው አልቻለም። ፕላን ሲደረግ ወደ ራሻን ወደግ። ስለዚህ ከሞስኮ ጋር ሁሉ ኤምባሲ ጋር coordinate ይደረግ ነበር። ሞስኮ፣ ሮም፣ ፓሪስ፣ አዲስ አበባ ሆኖ እንደገና ደግሞ ባህል ሚኒስቴር አለ የሚመለከተው እዚህ አዲስ አበባ ማለት ነው። የራሻ ተገኘ military ትልቁ፣ በዓለም ትልቁ የሚባለው ትልቁ። በኋላ የራሻ እሽታ ያስፈልጋል እሺ አሉ። እንደገና ደግሞ እንዴት ነው የምናደርገው? ወጪ አለው። ወጪው የማይሸፍን ቤንዚኑ አለ፣ ፓይለቶቹ አሉ፣ ምናምን እሱ ሁሉ ፈንድና ገንዘብ ያስፈልጋል። በነፃም ደግሞ ራሻ እንደ ጥሩ አጋር ሀገር ከኛ ጋር ትብብር ያደርጉትም ሁኔታዎች አሉና ያም ራሱን የቻለ negotiation ነው። ከዛ በኋላ ደግሞ ከተቆረጠ ሲቆረጥ ደግሞ አራት flight በላይ መስል አንዱ ብቻ አንድ flight ነው። ሌላው ትልቁ ጥያቄ ምን ሆነ? የአክሱም ከተማ ሆነ። አክሱም ከተማ በተራራ ስለተከበበ ያንን weight dead weight ይዞ እንዴት አድርጎ ሊያርፍ ይችላል? ራሱን የቻለ ከባድ ሎጂስቲክ ጥያቄ ነበር። ስንት ኢንጂነሮች ከዩኔስኮ ስንት expert ኦች እየተመደቡ ሁሉ፣ ይቅርታ፣ የተመደቡ ሁሉ ተሳትፎበታል። ከተማው ምክንያቱም ያን dead weight ይዞ ከርቀት ነው altitude እየቀነሰ እየቀነሰ መጥቶ የሚያርፈው። ግን በከተማ እንትን ብሎ ስለታጠረች ወዲያው መውረድ ስላለበት እሱ ሁሉ ራሱን የቻለ እንትን ነበር፣ በዘዴ challenge ነበር። እሱን ታለፈ። ከዛ ደግሞ አሁን ያልከው ከኤርፖርቱ ወደ ከተማ ስታስገባ ደግሞ ያሉት ድልድዮች በጭራሽ አይችሉም እና እሱ ሁሉ ነበር እና ያንን ሁሉ process ኦች እንከታተል ነበር። እንደገናም ደግሞ በሰላም በእነዚህ flight ኦች አክሱም አገራችን ኢትዮጵያና አክሱም ከገባ በኋላ ከዛ ደግሞ ራሱን እንደገና መትከሉ ራሱን የቻለ ነው። ገንዘብ ያስፈልጋል፣ ጥበብ ያስፈልጋል። እንዴት እናድርገው የሚለውን ገንዘብ ይፈልጋል። አሁንም ከጣሊያን፣ ከፈረንሳይ መንግስት፣ ከዩኔስኮ፣ ከ United Nation ከመሳሰሉት ሁሉ ራሱን የቻለ process ነበር እና ያን ሁሉ አልፎ ነው የተሰራውና በዚህ ታሪካዊ ሁኔታ ውስጥ በመሳተፊያና የኔንም ትንሽ አሻራ በማድረግ በኩራት መናገር እችላለሁ። ሁሉም ተሳትፎበታል። በወቅቱ የነበሩ መዘርዘር ስማቸውን ይቻላል። ግን እኔ የኔ ኃላፊነት ነበር ያን ሁሉ coordinate ማድረግ ፓሪስ፣ ሌላ ሌላ ማመልከቻዎችም እንደነ ሶፍ ኦማር እንዲቀርቡ ማድረግ። የመጀመሪያውም ሀሳብ ቀደም ብሎም የመጣው የመስቀል በዓል አለ የመሳሰሉት ሁሉ ቀደም ብሎ የተያዙ ናቸው። እንደምታውቁት ከአፍሪካ አንደኛ ነን እኛ በብዛት በማስመዝገብ። Process ኡ rigorous ነው፣ ቀላል አይደለም። ዝም ብሎ ማስመዝገብ አይቻልም።
ይመለሳል። ወረቀት በጣም ይመለሳል።
በጣም።
ፎርሞች በጣም ይመለሳል።
በጣም የዩኔስኮ expert ኦች መጥተው እዚህ አይተው ይሄ ይሄ ይስተካከል ብለው ያሉት ካልተፈጸመ አይሆንም። አካባቢ ሁሉ ከጫጫታና ያልሆነ ንግድና አካባቢ ሁሉ መጽዳት አለበት እንዳይጎዳ። Even አክሱም አካባቢ በሙሉ ኋላ እኔ ያለው በ sensor ሲታይ 120 በላይ ነው ከመሬት ውስጥ የተገኘው ቅሪቶች። ሌላ የሚገርም ነው። ያን ሁሉ ማሽን ተልኮ በድጋፍ ተደርጎ እሱ ሁሉ establish ሆኗልና ከበድ ያለ መኪና እዛ አካባቢ እንዳይሄድ፣ ሰው እንዳይደርስ፣ ለዘላለም እንዲቆይ የኢትዮጵያ ብቻ ሳይሆን የዓለም cultural heritage ተብሎ ነው የሚወሰደው ሲመዘገብ። ያ ይደረጋል። በነገራችን ላይ መዘንጋት የሌለብን ይሄ ተሰጠ ማለት ዘላለማዊ ነው ማለት አይደለም።
ይገመገማል።
ይገመገማል፣ በየጊዜው ይገመገማል። ሪፖርቱን እንጽፋለን። ከኢትዮጵያ መንግስት ሚኒስቴር መስሪያ ቤቶች ጋር ከፓሪስ ሆነን እናቀናጃለን። እባካችሁ የላኩ የደቡብ ክልል መንግስት፣ የትግራይ ክልል መንግስት የዚህ ይባላል፣ እዛ ይባላል፣ በአስቸኳይ መልሱ። ብዙ bureaucratic አሰራር አለው። እሱ ሁሉ በየጊዜው ሪፖርት ተልኮ satisfied ካልሆኑ እንደገናም expert ልኮ አይተው መሰረዝ ሁሉ አለ። ስለዚህ
Even ለማደስ ራሱ ፍቃድ ዩኔስኮ መፍቀድ አለበት።
Universal በቃ የሰው ልጅ ሀብት ተብሎ ነው የሚቆጠረው። ኢትዮጵያ ነው of course፣ ግን የመላው ሕዝብ ዓለም ላይ ያለ ሁሉ ሰው ሀብት ስለሚባል በከፍ ባለ ስታንዳርድ ነው እና የሚደረገውና ደስ ይላል አሰራሩ።
እንደው ግን እዚሁ ዩኔስኮ ላይ እንቆይና የኢትዮጵያ ተሰሚነት እዛው አካባቢ ያለው፣ ይሄ እንግዲህ ዓለም አቀፍ ተቋም ነው ፓሪስ፣ በጣም ብዙ ኢትዮጵያውያንም በእርሶም ከዛም በኋላ በጣም ብዙ ይመላለሳሉና የኢትዮጵያ ድምፅ የተሰሚነቱ ጉዳይ የተጽዕኖ ፈጣሪነቱ ጉዳይ እንዴት ያለ ነው?
ደስ የሚል ኢትዮጵያ ሁልጊዜ በ delegation ደረጃ actively እንሳተፋለን። Actively ምንድነው እንግዲህ ዩኔስኮ ውስጥ ምንድነው የምንሰራው? በ team work ነው።
ለምሳሌ ኢትዮጵያ አለ፣ እኛ ራሳችን እንሰራለን። ከዛ ደግሞ የአፍሪካ group አለ። Believe it or not፣ አፍሪካኖች በወር አንዴ፣ እንደ አስፈላጊነቱ በ15 ቀን አንዴ እንሰበሰባለን። ስትራቴጂ እንይዛለን። ለምሳሌ international convention ከሆነ ምን አቋም እንውሰድ እንደ አፍሪካ ሀገር። እንደገና ደግሞ ሰፋ አድርገን የ Non-Aligned Movement ሀገራት፣ ድሮ G 77 የሚባሉት አቋም እንወስዳለን። እኛም ተሰብስበን against ትግል ነው፣ against the West። በነገራችን ላይ እኔ እያለሁ ብዙ ጊዜ አሜሪካኖች ይዝቱ ነበር እንወጣለን ብለው። በትራምፕ ጊዜ ብቻ አልተጀመረም። ዩኔስኮ መሳሪያ ሆኗል በሚል አሜሪካ ወጥታለች ቅርብ ጊዜ ታውቃላችሁ። እንደገና ነው ባይደን አሁን በትራምፕ ጊዜ ወጥቶ ባይደን እንዲመለስ ትእዛዝ አድርጎ እንደገና process ተጀምሮ የተካሄደ ነው እና የፖለቲካ ፍትጊያውን ታያለህ። አቋም ይይዛሉ ታዳጊ ሀገራት as a group፣ ምዕራብ ሀገራት እና የቀድሞ ሶሻሊስት ሀገር የሚባሉት as a group፣ ሶቪየት ህብረትና ቻይና ደግሞ as a group እና ራሱን የቻለ የፖለቲካ ፍጥጫና ስትራቴጂ ሁሉ አለ። ዲፕሎማሲ የሚሰራው ብዙ ጊዜ ስብሰባ አዳራሽ ብቻ አይደለም። Informally ቡና ይዞ፣ መቼም ለቀልድም ሊሆን ይችላል፣ መለኪያ ይዞ ይዛል። ለምሳሌ ሻምፔንም ሆነ መጠጥ እንዲመስል apple ም juice ይዘህ ግን በእንትን በሻምፔን ብርጭቆ አድርገህ ሁሉ ትቀርባለህ አንተ። ምክንያቱም ቦታው ራሱ እንትን ነው፣ self control ያስፈልገዋል። ግብዣ በየቀኑ አለ። ዛሬ ንግስት ኤልሳቤት ልደት ነው። ሳውዲ አረቢያ ነገ ይጠራሃል። ሁለት ሶስት ሁሉም clash የሚያደርግበት ማታ ፋታ የለህም። እዛ ነው የሚሰራው ለማለት ነው። እየጠጡ የተጋጩ የተቧጨሩ እንደገና ደግሞ የትናንቱን መገምገም፣ ነገ ተነገ ወዲያ ደግሞ ስለሚቀርበው እንዴት እናድርግ፣ ምን አቋም እንውሰድ የሚለውን ብዙ ጊዜ informal በሆነ ሁኔታ ሁሉ ጨርሰህ የምትገባበትም ሁኔታ አለ እና በዚህ መልክ ነው የሚሰራውና በህብረት ነው። ብዙ መስራት ከፈለግ በህብረት መስራት አለብን። ከዛ ውጭ ግን ኢትዮጵያን ጉዳይ በተመለከተ እኛ ኢትዮጵያኖች ከአፍሪካ group ጋር አስቀድመን እንገልጻለን። እንዲህ እንዲህ ልናቀርብ ነው፣ የእናንተን ድምፅ እንሻለን ብለን ማሳመንም አለብን። ዝም ብሎ ብቻ እንደው stamp አይደረግም። ከነሱ ጋር አሳምነን አቋም ወስደን አስቀድመን ሀሳብ እንዲሰጡበት አድርገን አንድ አቋም ይዘን አብረን እንቀርባለን። ከዛ ደግሞ ድጋፍ ያስፈልጋል። የኢትዮጵያ ድጋፍ የሚሰጡ ሀገራት ያስፈልጋሉ። የአፍሪካ group አለ። እንደገና ደግሞ የ East African group ሁሉ አለን። እኔ ምክትል chairman ና chairman ም ነበርኩ ለተወሰነ ጊዜ የምስራቅ አፍሪካ። እንደገና የአፍሪካው ምክትል chairman ነበርኩ። የጠቅላላው ሰርቻለሁ። ደስ የሚለኝም እሱ ነው። በዛ መልክ ነው ተቀናይተን፣ እነሱም እኛን ይፈልጋሉ፣ እኛም እነሱን እንፈልጋለን። የናሚቢያ ጉዳይ፣ የ South Africa ጉዳይ ለምሳሌ ያስመዘግቡ ነበር። አብረን በቅንጅት የ South Africa ንን ሀገርና ባህላቸው እንዲመዘገብ ለማድረግ ሁሉ እናግዝ ነበር። እኛ as one vote ቢኖረንም ሌሎችን አፍሪካ ሀገራት ምስራቅ አፍሪካውን እያንቀሳቀስን ማለት ነው። እና ደስ የሚል የ culture፣ የፖለቲካ፣ የ economic መድረክ ነው። ደስ የሚል መናቆሩ ራሱ አነጋገሩ ራሱ በጣም የሚደንቅ ነው። በፈረንሳይኛ፣ በእንግሊዘኛ፣ በሌላም ደግሞ adapted በሆኑ United Nation ቋንቋዎች አራት፣ አምስት፣ ስድስት በሆኑት በእነሱ ሁሉ መወያየት ይቻላል። ክርክር አለ፣ ፖለቲካ ይታያል፣ እንደ ትኩሳቱ ከፍ ይላል፣ ዝቅ ይላል እና በቅንጅት በ group፣ በቡድን፣ በ sub unit፣ በ individually የሚሰራ ስራ ነው ማለት ነው።
ከዛ የሚወጣም ዜና እኮ በጉጉት ነው የሚጠበቀው። ከዩኔስኮ የሚወጣ ዜና በጉጉት ይጠበቃል። ለማን ማስጠንቀቂያ ሰጠ፣ የትኛውን አልቀበልም አለ፣ reject የተደረጉ
አሉ፣ case ኦች አሉ፣ ይኖራሉ። እንዴት reject ይደረጋሉ ይባላል። ብዙ ነገር አለ። እኔ አሁን ለምሳሌ I remember ግሪኮች በጣም በጽናት እንትን ይላሉ የራሳቸውን ሀብት ከእንግሊዝ ለማስመለስ። እንግሊዞች በየሄዱበት፣ ለመውቀስ አይደለም እንግሊዞችን መቼም ወሰድ ወሰድ እኛ በቴዎድሮስ እናውቃለን፣ በአፄ ቴዎድሮስን ሳብ ሳብ ያደርጋሉ እና ግሪክም በሁለተኛው ዓለም ጦርነት ከማብቃቱ በፊት ግሪክና ታች ዩጎዝላቪያ ድረስ አካባቢ ባለው ፖለቲካ ቀውስና በናዚ ጀርመኒና ጣሊያን ፋሺዝም ውጊያ ላይ ብዙ ተመዝብረዋል እና ግሪኮች በጽናት ሀብታቸውን ለማስመለስ ይጥሩ ነበር በጣም። እና እዛ ላይ የአውሮፓ ህብረትና ሌሎቹ ሲፋተጉ ማየት ይቻላል ማለት እና ልክ ነው ያነሳው ነጥብ።
መልካም፣ እነዚህን ጉዳዮች ካነሳን እንግዲህ ቀደም ሲል በመግቢያ እንደጠቃቀስኩት አሁን ወደ ሀገር ቤት ደግሞ ጠቅልሎ ለመምጣት መንገድ ላይ ኖት። ምናልባትም በዚህ ሳምንት ነው እንግዲህ ሀገር ቤት የገቡትና የተለያዩ እንቅስቃሴዎችን እየጀመሩ ያሉት። ምን ብናነሳ መልካም ነው? በደንብም የተገናኘ ነው እኔና እርሶ ወደ ናሁ በትልቅ ሹመት ነው የመጡትና ያው ሚዲያውን ከዛም ደግሞ ሌሎች የማማከር አይነት ስራዎችንም ለመስራት ነው። ፕሮፌሰር፣ ወደዚህኛው ከመምጣታችን በፊት አሜሪካ አንድ ግለሰብ የራሱ community radio ይኖረዋል። ራሱ technician ይሆናል፣ ራሱ ጋዜጠኛ ይሆናል፣ ራሱ አስተያየት ተቀባይ ይሆናል። እንዲህ አይነት የ community radio የሚባለው የሚሰራቸውን አይነት ስራዎች ይሰራል። ከዛ ደግሞ ከፍ ስንል እያንዳንዱ state ውስጥ ትላልቅ የሚባሉ ሚዲያዎች አሉ። በጣም ትላልቅ የሚባሉ፣ አሜሪካ ውስጥ አንዲት happen ያደረገች incident የማያመልጠው ሚዲያ በጣም ብዙ አለ። እንደው የአሜሪካ የሚዲያ የመገናኛ ብዙሃኑ ቀለም ምን አይነት ነው ልንል እንችላለን? አቋማቸው እንዴት ነው? የሚዲያዎቹ አመራር ምን ይመስላል?
በጣም በጣም ጥሩ ጥያቄ ነው፣ ግን ሰፊ ነው። ለብዙ ሰዓታት ያነጋግራል። ግን fundamental አሜሪካ ነገር ሚዲያ የሚገርም ነው። አንድም የመብትና የህገ መንግስት ጥያቄ ነው። ሚዲያ ማለት ምንድን ነው? የአንድ ሰው ልጅ ነፃነቱ ተጠቅሞ freedom of expression፣ freedom of አይደለ መረጃ ማግኘትና የመስጠት፣ መንግስት ሳይገባበት የፖለቲካ civil liberties እና civil rights ጉዳይ ነው አሜሪካ። በዛ aspect ኡ በጣም የሚደነቅ ነው። አሜሪካ really እሱ ላይ protection መስጠታቸው የሚደነቅ ነው። በህገ መንግስቱም በ Bill of Rights በተለይ ተደንግጓል በደንብ። ስለዚህ በ really በቅናትና በታላቅ ጉጉት ነው የሚያዩት፣ ይከታተሉታል። ሚዲያ ላይ ማንም እጁን ወደኋላ አይልም። የተማረውም ያልተማረውም ነፃነቴ መብቴ ይላል። በሱ ነው አንዱ aspect ኡ አሜሪካ famous ሆነችም። የእሱ ውጤት ምንድን ነው? በሺ በሺ የሚሆኑ ቲቪ ጣቢያዎች፣ ሬዲዮ ጣቢያዎች፣ ጋዜጦች አሉ፣ አሁንም አሉ። ይሄ ነው አንዱ። ሌላው ምንድን ነው? አሜሪካን ሀገር ሚዲያው ትልቅ business enterprise ነው። አሜሪካን ሀገር pure and simple free market economy ስለሆነ really የሚዲያው ድርሻ ደግሞ የራሱ የሆነ ድርሻ አለው። ሚዲያ ሲባል public relation አለ፣ advertisement አለ። ከቢዝነሶች የሚያስተዋውቁት ለኮንሱመሩ ለኦዲየንሱ የሚያስተዋውቁት መሳሪያ ቲቪ እና ሬዲዮ ነው mainly። በዛ purpose ደግሞ አሜሪካን ሀገር ያለምንም ይሉኝታ ሚዲያን እንደ commercial enterprise በደንብ ይጠቀሙበታል። እዚህ ላይ ነው እንግዲህ more ወደ commerce ባቀናና ሚዛኑን ባረገ ቁጥር more እንግዲህ የሚዲያን እንትን real ኃላፊነቱ ማለት as a channel of communication ብቻ ሳይሆን መረጃን ለህብረተሰቡ ማቅረቡ ላይ እየጎዳው ይመጣል ማለት ነው። More attention የሚሰጠው ለ profit ና ለምን ይሆናል። ለዚህ ነው ምዕራቡ ዓለም የሚወቀሰው። እና አሜሪካ seriously 90 95% በላዩ የዚህ አይነት type ኦች ናቸው። አዎ ሚዲያ ናቸው፣ ግን seriously ለ commercial purpose የተቋቋሙ ናቸው። ጥቂቶቹ ናቸው really ለህብረተሰቡ ድልድይ ሆነው መረጃ ማቀበል፣ መረጃ መቀበልንም ቻናል ሆነው መድረክ ሆነው የሚያገለግሉ ማለት ነው። እና አሜሪካን ሀገር አሁንም ትልቅ profitable የሆነ ኢንተርፕራይዝ ነው አሜሪካን ሀገር። ቴክኖሎጂ ግን affect እያደረገው ነው። ድሮ አሁን ለምሳሌ እንዳልከው ማቋቋም ያልከው፣ አዎ ድሮ ከባድ ነበር። በግድ ካፒታል ብዙ ያስፈልገ ነበር። ማለት የቤት ኪራይ ምናምን የታወቀ ነው። ከሱ ባሻገር መሳሪያዎቹ ግዙፍ ናቸው፣ expensive ናቸው፣ የመሳሰሉ ናቸው። አሁን ግን በ last 20 30 years፣ በተለይ 20 15 ዓመት ወዲህ ቴክኖሎጂ እየረቀቀ በመጣ ቁጥር ግን አንድ ሰው ብቻውን edit እያደረገ ቪዲዮንም ሆነ sound system ኡንም እየሰራ፣ እድሜ ለኮምፒውተር፣ ምን እያደረገ እያቀናበረ one man army ይሆናል። እንግዲህ በፖለቲካ ደግሞ አስበው፣ አሁን እኛም ሀገር ኢትዮጵያ ውጭ ያሉት ታውቃለህ፣ የአንድ ሰው እንትን ሆነ አክቲቪስት ሆነ ብዙ ነገር መስራት፣ በጎም በጎ ያልሆነ መስራት ያመችሃል። አሁን ደግሞ more ያጠቅመዋል ማለት ቴክኖሎጂ ወደዛ ጠቅመዋል፣ ጎድቷልም በሌላ መልኩ በጀርባው ስታየው። በዛ መልክ አሜሪካን ሀገር አሁንም በሺ በሺ የሚቆጠሩ አሉ። እና ደስ የሚለው ምንድን ነው? Tolerance አለ በጣም በትልቅ ደረጃ። ሚዲያ ማያይ ሰው አለ፣ አንድ ቀንም ማያይ ሰው አለ። ሚዲያ የሚከታተል ሰው አለ። ሚዲያ ደግሞ ሲያይ selective ሆኖ የሚያይ አለ። ለስፖርት ብቻ ብሎ የሚያይ አለ። ፕሬዚደንቱ እንኳ ስሙ እንኳ ማን እንደሆነ እንኳ የማያውቁ ሰዎች አሉ። ሴትና ፋሽን ከሆነ ለራሱን የቻለ ፋሽን ሚዲያ አለ። የወጣቶች ከሆነ የራሱ አለ። የፖለቲካ ከሆነ 24 ሰዓት talk show አለ። ሁሉም እንደገና ደግሞ talk show ሆኖ ደግሞ የፍላጎትን ታገኛለህ። በጣም right wing፣ centrist፣ left ከሆንክ ደግሞ እሱም ራሱ እንደ ምርጫህ የሚስማማህን፣ እሱ ደግሞ ራሱ ከባድ መጥፎ ነገር ነው።
ሁሉም ጎጥ ጎጡን ይዞ
ምክንያቱም ተስማማ የምትሉ ብቻ የምትሰማ ከሆነ ከሌላው ትለይና ሌላው ምን እንደሚል እንኳን አታውቅም ማለት ነው።
የጽንፈኝነቱ
የጽንፈኝነቱ በቃ ውጤቱ እሱ ነው። በነገራችን አሜሪካን ሀገር ያችኑ የተመጠነችዋን የተደቆሰችዋን ሲከተብ ይውላል፣ ሲሰማ ስለሌላው አይፈልግም ማወቅ። ስለዚህ ህብረተሰቡ የተለያየ የተለያየ እየመጣ መጣ ማለት ነው። በበዛ ቁጥር ጥሩ ነው። ግን የመብዛቱ ደግሞ መጥፎነቱ ምን ሆነ? ሁሉም specialize ከመሆኑ የተነሳ ስፖርት ብቻ ያለ ስለ ዓለም እንኳን አያውቅም። ስፖርት በመላው ዓለም ብዙ አለ፣ ግን ያችን አሜሪካን ስፖርት ማለት ነው soccer ዋንና ምንዋን፣ ከዛ ውጭ ማወቅም አይፈልጉም። ያ በሆንን ቁጥር
የዘረኝነቱ ደግሞ አለ። በተለይ ዘረኝነቱ ላይ አሁን ለምሳሌ ያን ጥቁር ፖሊሱ አንገቱ ላይ ቆሞ ሲገለው የእሱን ዜና መስማት የማይፈልጉ፣ መዘገብ የማይፈልጉ ጽንፈኛ ሚዲያዎችም ነበሩ።
በደንብ አሉ። ይሄ ሁሉ ነው። እንዲህ አይነት ምንድነው ችግሩ? አሁን ያልከው እንዳለ ሆኖ ለምንድነው በጣም important የሆነው? የመብት ጉዳይም ስለሆነ ነው። ሁሉም አሜሪካዊ ከሆነ ዘንዳ ሁሉም መብቱ በህገ መንግስቱ መጠበቅ አለበት። ነገር ግን አንዳንዶች በተለይ ህግ አስከባሪ የሆነው ፖሊስ ኃይል ጥሶ እንዲህ ሲያደርግ ሚዲያ በመኖሩ በ cellphone ም በመሆኑ የመጋለጥ ዲግሪው በጣም ጨምሯል። ደስ የሚልህ ጥፋት የሚያጠ ትራፊክ እንኳን ሲኖር ሰው ሲሰድበው ሲከተለው ፖሊስ ያስፈራራ አንድ ሰው ከርቀት አታውቅም ማን እንደሚያነሳ በስማርትፎን። ያ ማጋለጫና የመረጃ ምንጭ evidence ሆኗል። በዛ መልክ ደስ ይልሃል አሜሪካ። ያ ወዲያው አውጥቶ ያጋልጣል። ነገር ግን ያንን የሚደግፉ አካላት ደግሞ የራሳቸውን ብቻ ድምፅ ስለሚሰሙ፣ የራሳቸው ብቻ ቻናል ስላላቸው እነሱ ደግሞ አክርረው አጡዘውት ምንድነው ውጤቱ? Overall ምንድነው የሚሆነው? ህብረተሰቡ polarized እና እየተወጣጠረ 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 እየመጣ መጥቷል ማለት ይችላል አሜሪካ። እና እዚህ ላይ ችግርም እየፈጠረበት ነው። ህብረተሰቡ እየተከፋፈለ ነው። ያ ደግሞ ትምህርቴም ነው። ምሳሌ media politics እና specialize ያደረኩት አንዱ በሱ ነው እና ህብረተሰቡን እየበተነው እየበተነው ይመጣል። ድሮ አንድ ቲቪ አንድ ሬዲዮ አሜሪካ ነገር ሶስት ነበሩ ለ40 50 ዓመት፣ NBC፣ ABC፣ CBS። At least ያንን ቁጭ ብለህ አይተው ካመለጠህ አመለጠህ ነው፣ እንትን አይልም ነው። በጊዜው የነበረው ያስገድድሃል። ሁሉም አሜሪካዊ ያንን ጉዳይ አይቶ የራሱን አቋም ይወስዳል። አሁን ግን ቴክኖሎጂ ስለፈቀደ ሁላችን የምንፈልገውን እናያለን። ስለሌላው we don't care፣ ማወቅም አንፈልግም። መነጋገሪያ እንኳን ነጥባችን በቃ ልንግባባ አንችልም ማለት ነው።
እዛች ላይ ብቻ focus
እዛ ላይ ብቻ ያደረግና ከሚመስልህ ጋር መነጋገር፣ ከሚመስልህ ጋር የምታምንበትን ለማረጋገጥ ከእሱ ጋር ውይይት ይቀጥልና ዘረኛ ከሆንክ ከዘረኛው ጋር ነው። Racist white racist ከእሱ ጋር ነው የምንሰራው። Progressive ና left ከሆንክ ደግሞ ከ left ጋር ብቻ የምትነጋገረው፣ የሌሎችን ደግሞ ምን ይላሉ እንኳን የሚለውን ነገር እንግዲህ ከ common folk ይባላል ማለት አለ አይደለ፣ ኑሮ ከሚያባርረው ተራ ዜጋው ደግሞ የጊዜም ጉዳይ የኑሮም ጉዳይ ስላለ በቂ ጊዜውም ስለማይኖረው እንደ excuse ማድረግ አይደለም። More ያችኑ ብቻ የሚወዳትን ሰምቶ ግማሽ ሰዓት ጠዋት፣ ምሳ፣ ማታ ያችኑ ሲያራግብ ይውላል ማለት ነው።
የኢትዮጵያውያኑ ተሳትፎ እንደው ኢትዮጵያን በተለይ ይሄ ኦንላይን ሚዲያ ላይ ነው ይበልጥ የሚሳተፉት የሚባል ነገር እሰማለሁኝ እንደዚሁና የኢትዮጵያውያኑ ተሳትፎ ምን ይመስላል? የኢትዮጵያን community ሬዲዮ፣ community ቴሌቪዥን እንደዚህ አይነት እንቅስቃሴዎች ምን ምን አይነት ናቸው?
አሉ። በርካታ community ሬዲዮኖች አሉ። በሁለት timeline ነው ማስቀመጥ ሞክረው። በ70ዎቹ በ80ዎቹ ነው ሬዲዮ የጀመሩ ኢትዮጵያ community። ሬዲዮ ሲጀምሩ ምንድን ነው የሚያደርጉት? Airtime ይገዛሉ። Commercial ስለሆነ አሜሪካ ነገር እንግዲህ ቪኦኤ ብቻ ነው የመንግስት፣ እሱም አገር ውስጥ መብት የለውም። Foreign ለውጭ ነው broadcast የሚያደርገው፣ በህገ መንግስት ተደንግጎ ነው። እና airtime ይገዛሉ። ወደድ ይላል። Average price የሆነው መርጠው ወይ አንድ ሰዓት ብሎ ግማሽ ሰዓት ብሎ ይጀምራሉ፣ አንድ ሰዓት ብሎ ይጀምራሉ፣ 2 ሰዓት ብሎ ይቀጥላሉ እንጂ የራሱ የሆነ ሬዲዮ ጣቢያ የለም የኢትዮጵያ community። ወደ አሁን እመጣበታለሁ። በዛችው አርብ ሄዶ እዛች ላይ live ቀርቦ ሰውም ስለ ኢትዮጵያ ሙዚቃ፣ ዘፈን፣ ፖለቲካ ማወቅ ፈልጎ ተከራክሮ ተጫጭሆ ይለያያል። በዛ መልክ ነው እስካሁን በሰፊው የምንመራ የነበረው። ዋሽንግተን ዲሲ፣ ሎስ አንጀለስ፣ ሚድዌስት፣ ሚኒሶታ፣ አትላንታ አራት አምስት ሬዲዮኖች አሉ። በየቦታው ሲያትል ሁሉም ሬዲዮ አለው። ግን በዚህ መልክ ነው የሚንቀሳቀሱት። ግን የዛሬ 10 15 ዓመት ወዲህ የ smart ቴክኖሎጂ ከመጣ በኋላ እድል ሰጠ። እንደገና apps developed ከሆነ በኋላ ፕሮግራም የማምለጥህ እድል እየቀነሰ መጣ። Apps ኡን download አድርገህ ወደ እንትኑ ገብተህ ያመለጠህን እንደ ፖድካስት ማለት ነው እና ሁሉ መኪና ሲነዳ ምን ሲል ምን ሲል ይሰማል። የማምለጡ ቀነሰ፣ which is good። Live ቢያመልጥህም ምንም አይረብሽህም። ወዲያው 10 ደቂቃ በኋላ ፕሮግራሙ ሲያልቅ ስለሚጫን ትከተለዋለህ ማለት ነው። በዛ መልክ ህዝቡ መከታተል ጀመረ። ምን ፈጠረ መሰለህ? Community ሬዲዮኖች እንዳሉ ሁሉ በፖለቲካ የተለያዩ ናቸው። ግማሹ እንዴት ልበልህ፣ ብዙዎቹ ጸረ መንግስት ናቸው። ጸረ መንግስት ስለ ጸረ ደርግ በደርግ ጊዜ፣ ጸረ TPLF፣ አሁን ደግሞ ዶክተር አብይ የሚደግፉ የሚቃወሙ አሉ። ሁሉም የራሱን ያራግባል፣ ያው ሚዲያ ያራግባል። የሚፈልገው ደግሞ ያው ደጋፊ ወደዛ ሄዶ ይላል። በቃ ከራሱ ለማውረድም ይተነፍሳል፣ ለማራገፍ እንትን ይላል፣ ያወራል ማለት ነው። ያ አሁንም ቀጥሏል አለ። አብዛኛው at least pro ኢትዮጵያ ሆኖ አሁን more እየጠነከረ መጥቷል። ሌላው ምንድን ነው? ይሄ ቴክኖሎጂ እድገቱ የፈጠረው one one show one man warrior ኦች ተፈጠሩ። በቃ ከዛ ሆነ እዚህ YouTube ላይ ትገባለህ፣ በነፃ ነው። ከዛ ሆነ በቃ ጦርነትም ታውጃለህ። ይሄ ነው እንግዲህ የሚያስደነግጥህ። የሚያስደነግጥህ ምንድን ነው? ለአፍ ምን የለውም ይባላል፣
ለከት የለውም።
ዳገት የለውም። ሃይማኖትና ሃይማኖት፣ ዘርና ዘርን እንዳመጣው የሚናገሩ አሉ። በቅንነት ለኢትዮጵያ ተቆርቁረው የሚሰሩ አሉ። እነሱ መመስገን አለባቸው። ነገራችን ላይ ህዝብና ህዝብ ለማቀራረብ ቴክኖሎጂ ተጠቅመው አገራቸው የሚያግዙ፣ ለሀገር የሚቆረቆሩ አሉ። እነሱንም አንርሳ። Equally ደግሞ የራሱን ብቻ አጀንዳ ይዞ ወይ የዘር ወይ የሃይማኖት የሚንቀሳቀሱ በሰፊው አሉ። ከዛ ሆነው እዚህ የሚታዩ፣ እዚህ ደግሞ ቴክኖሎጂው በብዛት እየመጣ ሞባይል ቴክኖሎጂ እየተስፋፋ ኢትዮጵያ ሄዶ አሁን በጣም ሞባይል ቴክኖሎጂ አለ። ባለው apps እየተጠቀመ ፌስቡክ እየገባ፣ ትዊተር አሁን የተለመደ ነው፣ ግን ፌስቡክ ነው ብዙ፣ ኢንስታግራም፣ አሁን ደግሞ ቲክቶክ አለ ቻይኖቹ። እሱን ወጣቱ በተለይ ይጠቀመ የምንፈልገውን ማየት ጀመርን ሀገራችንም። እሱም እንደ አሜሪካ አደጋ አለው ባይ ነኝ። ወደፊት በ paper መልክ በኮንፈረንስ ላይ ሰፊ ውይይት ቢደረግ ጥሩ ነው እላለሁ። አንዱ የመከፋፈላችን ምንጭ ቴክኖሎጂ ነው። ጸረ ቴክኖሎጂ እንሆን ማለት አይደለም፣ አጠቃቀሙ ነው ችግሩ።
አጠቃቀሙ።
ሁላችን አሁን ወደ የጎራችን እየገባን እኔ አክራሪ ልበልህ ክርስቲያን ብሆን ከይቅርታ ጋር ለምሳሌነቱ ነው፣ ያችን ብቻ 24 ሰዓት ስሰማ ውላለሁ። ጥሩ ነው። ምን የእግዚአብሔርን መንፈስን ምንን ምግባርን ከሆነ እሰየው። ግን ምቀላቅል ከሆነ ወይ ሃይማኖት ላይ ተመስርቼ ለምሳሌ እስልምና radicalism ማመጣ ከሆነ እና የእሱ ደጋፊ ከሆንክ በቃ እሱ ላይ ነው ሳታውቀው ተጣብቀህ ስትሰማ ትውላለህ። እኔ I think የእሱ ውጤት ነው እዚህ አሁን ህብረተሰባችን ላይ ወደ compartmentalization ይባላል። ወደ ጎራችን ወደ ክፍሎቻችን እየገባ ነው። አደጋ አለው፣ ይሄ አደጋ አለው። Social media ያዘጋ አይደለም፣ ግን responsible መሆን አለባቸው። የሚገርመው ደግሞ ውጭ ያሉት ናቸው more። ምክንያቱም ውጭ ያለው ሁሉ እንግዲህ እውቀት ሞልቶ ሞልቶ ከጆሮ ይፈሳል ብሎ የሚያስብም አለ። ተአማኒነት ማለት ነው። እንግዲህ ህዝብ መለየት አለበት። ይታመናል ይሄ ሰውዬ ወይስ ይሄ ድርጅት ወይ የሚለው ነገር ማሰብ ሲገባ
በዚህ በአንድ ዓመቷ ጦርነት ውስጥ እኮ ይሄንን በደንብ አይተነዋል።
እሱን ማለት ነው። አሁን በጦርነቱ እንኳን ምን ያህል ራሱን የቻለ ጦርነት እየተካሄደ ነው ኢትዮጵያ ላይ social media ላይ ተመስርተን፣ social media ተመስርተን በደንብ ጦርነት የተካሄደብን ነው።
ትልቅ
ጸረ ኢትዮጵያ ሆኖ
መሬት ላይ ካለው ጦርነት በላይ የዲጂታል ሚዲያው ጦርነት በጣም ከፍተኛ ነበረ። በተለይም እንዳሉት ውጪ ላይ ያሉ በጣም በርካታ አክቲቪስት ብለው ራሳቸውን የሚጠሩ የአንድ አዎ፣ በጣም ብዙ አይነት ዜናዎች ነበሩ እዚህ ሲሰሙ የነበሩት።
ጽንፍ ይዘው
ህዝቡ የትኛውን ተቀብሎ የትኛውን ለመተው እስከሚቸገር ድረስ በየደቂቃው ነው እጃችን ላይ notification ይመጣል። በቃ እገሌ እንደዚህ ያለ፣ እገሌ እንደዚህ ያለ፣ ማንን ነው የሚታመነው? ማንን ነው የሚቀበለው? እሱ አይነት ነገር
አለ። እንደው አንዱ ጨምርልህ ከይቅርታ ጋር መሰለ፣ ይሄ አለ። አሁን ሀገራችን እየጎዳብን ይገኛል። የመኖሪያ ምንጫቸው ሁሉ አድርገውታል የተወሰኑ ግለሰቦች በሚያሳዝን ሁኔታ። አዎ፣ እዚህ እያቆራቆስክ ህዝብና ህዝብን እያጋጭህ፣ ሃይማኖትና ሃይማኖትን እያጋጭህ እዛ ሳንቲማ ቅጭል እያለ ትገባለች። YouTube በታየ ቁጥር advertisement ኡ ይሄዳል። እሱን on ያደርጉታል። 4,000፣ 5,000፣ 10,000 ዶላር ሁሉ ይገኛል። ለምንስ ትሰራለህ? ምልህ እንግዲህ ቁጭ ብለህ እንዲህ እየተሽከረከርክ revolving ላይ በቃ ስታታኩስ ትውላለህ።
ሰውን በሰው ነፍስ
አንተ ትኖራለህ፣ በሰው ህይወትና ደም ገንዘብ ታገኛለህ። እና ይሄ መቼም እንዳይገቡ ብንል ዲሞክራቲክ መብትና እንትኑን መገደብ ይሆናል። ነገር ግን አንድ አይነት ነገር I think ማስተካከያ ወይ ውይይት ተደርጎ ሁሉ ቢወያይበት ጥሩ ነው። ምክንያቱም ስራዬ ብለው የያዙ ሰዎችም እንዳሉ ህዝቡ ማወቅ አለበት። ስለዚህ ያንን ማስተካከል የምንችለው professional balance የሆነ፣ አሁንም እንደምንጥረው እዚህ ናሁ እንግዲህ ከእግዚአብሔር ጋር ምንድን ነው professional የሆኑ ፕሮግራሞች develop በማድረግ፣ ለህዝቡ እውነትና ውሸቱን በማስቀመጥ፣ ሁሉም የራሱ ሚና እንዳለው የመንግስት ሚዲያዎችም የራሳቸው ሚና አላቸው፣ ያስፈልጉናል፣ መጠናከር አለባቸው፣ top መሆን አለባቸው። የግሎችም በ profit ና loss እንደሚሰሩ እንዳለ ሆኖ ከ public ኩ ሚዲያ ከኤቢሲ ጋር ከሌሎች ጋር የማያወዳድሩበት ምን ምክንያት የለም፣ ጥሩ ጥሩ ፕሮግራም እስካመጡ ድረስ። እና I think ይህንን ጠብቀን ያንንም በግንዛቤ በመውሰድ ነው ወደዚህ ሳብ ለማለት የቻልኩት ብዬ ወደ አንተ ልመልስ።
መልካም፣ እንግዲህ እርሶም ነካ አደረጉት። ቀጣዩም ጥያቄ እሱ ነበረ። የሀገር ውስጥም ከሀገር ውጭም ያለ እውቀቶን ይዘው ልምዶንም ይዘው እንግዲህ ወደ ናሁ ቤት ተጠቃለዋል። እንግዲህ ዛሬ በዋነኛነት የተገናኘንበትን ምክንያት ክቡራን ተመልካቾች ለትውውቅም ጭምር ነው። ፕሮፌሰር ብሩክን በደንብ እንድታውቋቸው፣ ከዚህ በኋላም ደግሞ ናሁ በምን አይነት ሰው እየተመራ እንደሚቀጥል፣ ምን አይነት ነገሮች ይዘን እንደምንመጣ እንድትገነዘቡም ጭምር ነው እንግዳችን ያደረግናቸውና ምን እንጠብቅ የሚለውን እናንሳ። ፕሮፌሰር ብሩክ እንግዲህ ምንድን ነው ራስ የሚባለውን የናሁን ራስ የሚባለውን ቦታ ይዘው ነው የመጡት። በጣም በትልቅ ክብር፣ በጣም በትልቅ አይነት አቀባበል ነው የመጡት እና ምን እንጠብቅ?
አመሰግናለሁ። እንግዲህ አንድ ምንድን ነው፣ ሚዲያ ትልቅ ተቋም ነው። ኃላፊነት ያስፈልጋል። እኔ ሁልጊዜ በህይወቴ ውስጥ የሚዲያን importance ና ጠቀሜታ ስለተማርኩትም ስለማየውም ማከብረውና በትኩረት የምከታተለው ጉዳይ ነው። ለአንድ ሀገር እድገት ሚዲያ ሁሉ ያስፈልጋል። ጥያቄው እንግዲህ ምንድን ነው፣ ምን አይነት ሚዲያ የሚል ነው። መንግስት control የሚያደርገው ወይስ ነፃ ሚዲያ ነው? ይሄ ነው እንግዲህ የሚያከራክረው። ይህ እንግዲህ ወደ ብዙ ነገሮች ይወስደናል። ሚዲያ interface ስለሆነ፣ ከህዝብ ጋር ድልድይም ስለሆነ መንግስታት በራሳቸው የማይተማመኑ መንግስታት አይፈልጉትም። ሲሆን ኪሳቸው መክተት ይፈልጋሉ። ከነካቴውም private media ይዘጋል። አሁን ኢትዮጵያ እንደዛ ነበር። አሁን at least በአዲሱ ለውጥ ይኸው ተመልከት፣ 30 40 ሚዲያ አለ። አንዱን አሁን ነው። እኔ ራሴ በጣም ነው ደስ ይለኝ። ካለመኖር አንደኛ መኖር ይሻላል። ስራና ውጤት በስራ ይመጣል። Quality ው ያልቻለ ይወድቃል ብትንትን ብሎ። ጥሩ ጥሩ ፕሮግራም ማዘጋጀት የሚችልና ጥሩ ጥሩ professional ሚዲያ ሰዎች የያዘው ደግሞ እያሸነፈ ወደ ላይ ይመጣል። መንግስትም ይሄ ያስፈልገዋል። ማለት public ኩም በደንብ መስራት አለበት። ሁለቱ የተፎካከሩ እንደገና ደግሞ private ኦች እርስ በርስ የተፎካከሩ ለህዝባችን ትክክለኛው መረጃ professional በሆነ መንገድ፣ balance በሆነ መንገድ፣ side ባልወሰደ መንገድ፣ ዘርን ሃይማኖትን ተመስርቶ ባላሰበ መንገድ ማቅረብ አለብን እና ይሄንንም በሚል ነው አውጥቼ አውርጄ ከዚህ ድርጅት ጋር መስራት እችላለሁ አልችልም የሚለውንም አመዛዝኜ፣ ሌላም ሌላም ነገሮች ቢኖሩ finally አስቤ፣ ከባለሀብቱንም ግንዛቤ ወስጄ ምን አይነት character ይኖራል፣ ምን አይነት ነፃነት ይኖራል በሚል፣ ለሀገሬስ ደግሞ ምን አስተዋጽኦ ማድረግ እችላለሁ በሚል ይህን አዳምሬ ነው ወደ ውሳኔ የመጣሁት ማለት እፈልጋለሁ። ስለዚህ ምን እንጠብቅ? ናሁምን በአጭር ጊዜ top ከሚባሉት ሚዲያዎች ለማድረስ እንጥራለን፣ እንሰራለን። ይህን ስንሰራ ደግሞ በ team work ነው። የአንድ ሰው ብቻ ስራ አይደለም። የብዙ ሰው፣ የእያንዳንዱ ሰራተኛ፣ እዚህ journalist ኦች አሉ፣ አንተን ጨምሮ የራስህ ተከታይ የራስህ አድማጭ አለ። News ላይ ጉልህ አስተዋጽኦ እያረክ ነው ወንድሜ። ሌሎችም አሉ ማይታዩ እዚህ አብሮን ያሉ፣ የእሱ ሁሉ ስራ ውጤት ነውና ናሁ የራሱ የሆነ reputation develop ያደርገዋል። እስካሁን እንደተረዳሁት assess እንዳረግኩት በምንድን ነው የሚታወቀው? በ integrity ው balance በሆነ መንገድ ነገሮች እንደሚያቀርብ ይህ ትልቅ asset አለና እሱን asset ማስፋትና በጥልቀት እንዴት ማድረግ እናስባለን። በሚቀጥለው 6 ወር ውስጥ at least top five ውስጥ እንድንደርስ እናቅዳለን። የሚቀጥለው ዓመት ደግሞ top ሆነን ለመቅረብ ኢትዮጵያ ውስጥ አሁን ያለውን ነፃነት መጠቀም እንፈልጋለን። ኃላፊነት በተሞላበት ነፃነት አለን ብለን ደግሞ አሻሸገ ምንም አያስፈልግም። ችግር የሚሆነው ይሄ ነው። ድንበሩ መታወቅ አለበት። ድንበር መታወቅ ማለት እንሸበብ ማለት ሳይሆን በተሰጠው መብት ላይ ተመስርተን ሕጉን አክብረን መንግስትም እንዲያከብርም እያደረግን ህዝቡ በተሰጠው መብት እንዲጠቀምበት መረጃ ይፈልጋል። የመረጃ ጥማት አለ። መረጃ በተለያዩ ፕሮግራሞች develop አድርገን እንዲደርሰው ማድረግ። ሚዲያ ማለት ደግሞ የ entertainment ብቻ ሳይሆን፣ አዎ አስፈላጊ ነው entertainment፣ የመማሪያም መድረክ ስለሆነ በአገራችን ያንን ለማምጣት ደንበኛ ለውጥ ለማምጣት እንጥራለን ማለት ነው። ስለዚህ ያን ለማድረግ በደንብ assess አድርገን ድክመታችንን ከ staff ኡ ጋር፣ ጥንካሬያችንን በመነጋገር፣ ያሉትን ፕሮግራሞች ደግሞ ዝርዝር አይተን የትኛውን phase out እናድርገው፣ የትኛውን ደግሞ አዳዲስ እናምጣ የሚለውን በደንብ በእቅድ እየሰራን እንገኛለን። እንደገና ደግሞ audience ኡ ወገናችን ኢትዮጵያዊ ዳያስፖራ ያለውም እዚህ ያለውም በተለይ ምን አይነት ፕሮግራም ይፈልጋል የሚለውን በደንብ እያጠናን እንገኛለን። ለህብረተሰባችን ማጋራት የምፈልገው ምን አይነት ፕሮግራም የሚለውንም በነገራችን ላይ ከህዝቡም ቢመጣ ደስ ይለናል። እኛ የምንፈልገው ሌላ አይደለም። እውነተኛ ሚዲያ fact ላይ based የሆነው balanced የሆነ ለማቅረብ ነው። ህብረተሰቡ ዳኛ ነው። እኛ ዳኛ መሆን የለብንም። እኛ even as totally emotion ኣችንን የምናምንበትን ከራሳችን ውጭ አድርገን ለህዝቡ ብቻ ማቅረብ ነው። ያንን መድረክ ለመፍጠር እየተንቀሳቀስን ነውና በቅርብ ቀን እንግዲህ የምንጠብቅ የሚባለው እንግዲህ at least ሁሉን አንድ ቀን መስራት ደግሞ ተገቢ አይሆንም፣ አናረገውም። መጥነን ደቁሰን መሄዱ ያዋጣል። ውጤቱንም እያየን evaluate እያደረግን እያስተካከልን ግን ለመጀመሪያ ያህል number of ፕሮግራሞች አስበናልና ይህም ብዬ ማለት እፈልጋለሁ። በቅርቡ እንዲጠባበቁ audience ኦች አሳስባለሁ ወይ አጋራለሁ።
በትክክልም እርስዎ እንዳሉት እኔ ወደ ናሁ ከመምጣቴም በፊት ናሁን ከመጣሁኝ በኋላ የናሁ ልዩ መታወቂያ ሀቅና ሚዛን ነው። ይህም ማለት ጋዜጠኝነት ውስጥ፣ ሚዲያ ውስጥ ከሚያስፈልጉ ቁልፍ ጉዳዮች መካከል ሀቀኝነት አንዱ ነው፣ ሚዛናዊነት ሌላኛው ነው። የማንም ተለጣፊ መሆን የሚፈልግ ሚዲያ አይደለም። የማንም ደግሞ የገደል ማሚቶ መሆን የሚፈልግ ሚዲያ አይደለም። ሚዲያውም ደግሞ የገደል ማሚቶ አይደለም መሆን ያለበት፣ ከሀቅ ጋር ከዛ ደግሞ በሚዛናዊነት አይነት መንፈስ ነው መስራት የሚገባው። በትክክልም ደግሞ ናሁ ውስጥ ያሉት ባለሙያዎች የዚህ መንፈስ ባለቤቶች ናቸው። ከሀቅ ጋር የቆሙ፣ ከሚዛናዊነት ጋር የቆሙ ናቸው አብዛኞቹ። የእርስዎ መምጣት ደግሞ ይህን ነገር በደንብ ያጎሏል ብዬ በግሌ ሙሉ እርግጠኝነቴን ለመግለጽ እወዳለሁኝ። በቅርቡ የሚጀምሯቸው ፕሮግራሞች አሉ። በተለይም ደግሞ እርስዎ ቀደም ሲል ጨዋታችን ላይ በተለያየ መልኩ አንስተነዋል። የዲፕሎማሲው ዓለም ላይ በደንብ ቆይተዋል፣ በደንብ ያውቁታል። ስለዚህ Diplomatic Corner የሚባል ፕሮግራም በቅርቡ እንጠብቅ።
አዎ ታስቧል። እውነት ነው። Diplomatic Corner የሚባል ፕሮግራም በቅርቡ ለመጀመር ታስቧል። እሱንም እንጠብቅ። እንግዲህ ዋናው ዓላማው ምንድን ነው? እኛም እንዳየነው ኢትዮጵያ በአፍሪካ እና በዓለም ያላት መድረክ ምንድን ነው የሚለውን ለማብራራት ይረዳል። እንደገና ደግሞ በዓለም አቀፍ ግንኙነት ውስጥ ያሉትን ፖለቲካ ክንውኖችን ሁሉ እንግዳ እየጋበዝን የምናቀርብበት ፕሮግራም ይሆናል። እንደገና ደግሞ አዲስ አበባ መዲና ናትና ከኒውዮርክና ከጄኔቫ ቀጥሎ ብዙ ተወካዮች ያሉባት ከተማችን ናትና እነሱንም address የሚያደርግ ፕሮግራም ያስፈልጋል። እነሱም እዚህ መጥተው ምንድን ነው የሚሰሩት የሚለውን ነገር መጠየቅ አለብን ብለን እናምናለን። ስለ ኢትዮጵያም ሆነ ስለ ስራቸው ፖለቲካም ልዩነትም ይሆን ፖለቲካም መግባባት ቢኖር ችግሮች ሲመጡ እሱንም ማብራራት እንፈልጋለን። እንደገና ደግሞ የሀገራትን ዲፕሎማቶችንም እየጋበዝን ስለ ስራቸው፣ ከኢትዮጵያ ጋር ያላቸውንም ግንኙነት ምን እንደሚመስል፣ ችግሮችም ካሉ ችግሩ ይሄ ነው የሚለውን ለህብረተሰቡ really as it is እንዳለ መጥተው እዚህ እንዲያብራሩልን ወይ እዛው እኛም እየሄድን ያው የታወቀ ነው እንደ ሁኔታው የምንጠይቅበት መድረክ ይሆናል ማለት ነው። እንደገና የኢትዮጵያም ደረጃዋ በዓለም diplomatic መድረክ ምን ይመስላል? ለምንድን ነው ኢትዮጵያ important የሆነችው? እንዴትስ important ልትሆን ቻለች? ወደፊትስ የኢትዮጵያ ዕጣ ፈንታ ምን ይመስላል? የሀገራት አሰላለፍ፣ diplomatic አሰላለፍ ምን ይመስላል? የሚሉትን በጣም interesting የሆኑ፣ informative፣ educative የሚሆኑ፣ ትምህርታዊ የሚሆኑ ፕሮግራሞችን አቅደናልና በቅርቡ በዚህ ይህን ፕሮግራም እናስጀምር ይሆናል።
መልካም። ሌሎችም አሉ እንግዲህ እንዲሁ በሂደት የምናነሳቸው አሉ። ፕሮፌሰር፣ ወደ መቋጫው እየመጣ ነው። የእርሶን ምርጥ ሶስት እንዲመርጡ አሁን እድል እሰጣለሁኝ። ሶስት ጥያቄዎች ይኖሩኛል። ከዚህ ሶስት ጥያቄዎች የእርሶን ምርጥ ይመርጣሉ።
አንዷን።
ከሶስት ዘርፎች እናነሳለን። ከሶስቱ ዘርፎች የእርስዎ ምርጥ የሚባሉትን ያነሱልኛል። አንደኛ፣ የዓለማችን ምርጥ መሪ ለእርስዎ?
አሁን? እሺ፣ ብዙ ናቸው፣ ብዙ ናቸው።
አንድ።
አዎ፣ ብዙ ናቸው። ሁለተኛም ንገረኝና።
አይ፣ አንድ ነው። አሁን ከዚህ አንደኛው ዘርፍ ከመሪዎች የእርስዎ የዓለማችን ምርጥ መሪ ማን ነው ነው?
Okay፣ የአሁን መሪ ከአፍሪካም ከአውሮፓም ከላቲን አሜሪካም
ለእርስዎ በጣም ሚዛን የሚደፋ።
ሚዛን የሚደፋ የአሁን መሪ፣ የበፊቶችም አሉ ቢፈቀድ መቼም።
ይቻላል።
እኔ በጣም ከበፊቶቹ ማለት አለብኝ። ሁሌ ልብ የሚነካው የዩራጓይ ፕሬዚደንት ነው። እንዴት በለኝ፣ የሚገርም ሰው ናቸው ፕሬዚደንቱ። አጀማመራቸው ከድህነት መድረክ አገራቸውን አስተማሪ ምን ሆነው ምን ሆነው የሰሩ ሰው ናቸው። አገራቸውን ማገልገል ካላቸው ቁጭት የተነሳ ወደ ፖለቲካው መድረክ ተገፍተው ነው የገቡት ማለት ትችላለህ። ፕሬዚደንት ሆነው ተመረጡ። አንድ ቀን መኪናቸውን አልለወጡም። ቮክስቫገን፣ አሮጌ ቮክስቫገን አላቸው። ቀን በቀን እሷን እየነዱ መሪም ሆነው ከቤታቸው ሳይለዩ።
መሪም ሆነው እሷን
ይሄ ነው መሪ ማለት፣ ይሄ ነው service leader። ህዝብ አገርን ያስቀደመ መሪ ያስፈልገናል። እንዲህ አይነት መሪ ነው።
እርሻ ሄደው ያርሱ ነበረ።
እርሻ ሄደው ያርሱ ነበር። በተግባብተናል ማለት ነው። እንዲህ አይነት መሪ ነው። እንግዲህ አሁን በተለይ ዶክተር አብይ ከመጡ በኋላ really ይሄ እንዲህ አይነት ግሩም ግሩም የ leadership ጉዳዮች የተነሱ የተብላሉ ነው። በደንብ qualify የሚያደርጉ ሰው ናቸው። በጣም እኚህ ሰውዬ እንዲህ አይነት መሪ ነው የሚያስፈልገው። ህዝቡን በቅንነት የሚያገለግለን ሰው፣ ሚኒስትርም የ department ኃላፊም ሆነ የሚዲያም ሰው ሆነ ፕሮፌሰርም ሆነ ማንም ይሁን ኢትዮጵያን ማስቀደም አለብን። እኔ በግሌ ቃል ኪዳን ይሄ ነው። ኢትዮጵያን ማስቀደም አለብን። ኢትዮጵያን ማገልገል አለብን እስክንሞት ድረስ። በዚህ ሁኔታ ኢትዮጵያ መቀጠል የለባትም። ልጆቻችን at least የተሻለ ህይወት፣ የተሻለ ኢትዮጵያ ላይ መድረስ አለባቸው። እንዲህ አይነት መሪዎች ነው የሚናፍቁ እንደምታውቀውና አረዘምኩት፣ ግን እሳቸው ነው ለእኔ አንደኛ ማለት።
እሺ፣ ሁለተኛው ጥያቄ፣ እርስዎ ከሰሩበትም ተቋም ከዩኔስኮም ሊሆን ይችላል፣ ከሌሎችም ተቋሞች ዓለማችን ላይ የእርስዎ ምርጥ ዓለም አቀፍ ተቋም፣ ሚዛናዊ፣ ሀቀኛ፣ ለዓለም እውነት የቆመ ተቋም፣ ዓለም አቀፍ ተቋም ልክ እንደ ዩኔስኮ፣ የመንግስታቱ ድርጅትም ሊሆን ይችላል፣ የዓለም ምግብ ድርጅትም ሊሆን ይችላል። ከነርሱ።
ይቅርታ፣ በጣም ጥሩ። እኔ መቼም አነሰም በዛም United Nation ን ነው የምለው፣ ምክንያት አለኝ። United Nation ነው የምለው ለምንድን ነው? የተባበሩት መንግስታት ለዓለም ህዝብ፣ ለዓለም humanity፣ ለዓለም ሰዎች ሁሉ one last hope፣ የመጨረሻው ተስፋ እሱ ነው። United Nation fail ቢያደርግ disaster እና chaos ነው በዓለም ላይ የሚሆነው። League of Nation ን ማስታወስ ነው። ቀደም ሲል የ League of Nation ን ተሞክሮ በመውሰድ ነው አንደኛና ሁለተኛ ዓለም ጦርነት ውስጥ ገባ ዓለም። እኛም ተነካን፣ ማይጨው የመሳሰለውን። ውጤቱ ምን ሆነ? ሰው ልጅ እንደገና ተሰባሰበና collective security፣ ለሁላችንም ደህንነት፣ የጋራ ደህንነት ሲባል United Nation ተቋቋመ። United Nation የመጨረሻ defense line ናት፣ የመጨረሻ መከላከያ ቀጠና። እሷ ከፈረሰ ፈረሰ ነው። እንግዲህ እኔም UN ሰርቻለሁ፣ ዩኔስኮ ቢሆንም አሁንም አስተምረዋለሁ በኮርስ ደረጃ፣ masters ም የ PhD ተማሪዎችም advise አደርጋለሁ፣ አድርጌያለሁም። ምንድን ነው እንግዲህ United Nation ስንል ችግር የለው ማለት አይደለም። መሻሻል አይገባው ማለት አይደለም። መሻሻል አለበት። ደጋግሜ ባለፉት ጊዜ ተናግሬያለሁ። ለምሳሌ ራሱ ሪፎርም መደረግ አለበት። ለምሳሌ ብዙ አንቻ ግራንቻ አለ። United Nation 1945 እንደ አውሮፓ አቆጣጠር የነበረው political face እና አሁን አንድ አይደለም። አሁን ብዙ regional power ኦች ስለመጡ በተለይ የጸጥታ ምክር ቤቱ አወቃቀሩ እንደገና መፈተሽ እንዳለበት ብዙ ኢትዮጵያም ደስ የሚለኝ ውይይት ነጥብ ሁሉ ሆኖ ተነስቷል። በተለያዩ መድረኮች አውቃለሁ። Even በመሪ ደረጃ ዶክተር አብይ በጣም ደስ የሚል ነው እና እሱ መደረግ አለበት ባይ ነኝ። እሱን ካደረግን more እድሜውን ልናራዘም እንችላለን። እስከ መቼ ሊቆይ ይችላል አናቅም። ነገር ግን አሁን እንኳን በራሻና ዩክሬን ባለ ሁኔታ ምን ያህል እየተፈተሸ እንደሆነ ታያላችሁ። ምን ያህል United Nation family ቤተሰብ እየተከፋፈለ እንደሆነ፣ ምን ያህል ደግሞ የዚህ pressure እና መከፋፈል Security Council ኡ ላይ ራሱ reflect እንደሆነ ማየት እንችላለን። ያው ቻይናና ራሻ አንድ መስክ አንድ ጎራ፣ እንግሊዝ፣ ፈረንሳይና አሜሪካ አንድ ጎራ፣ አሜሪካም ያላትን ደግሞ ተጽዕኖና ክብደት ያን በመጠቀም ለማድረግ የራሻ ደግሞ መከላከል፣ ይሄ ሁሉ እናያለን እና ይሄ ሁሉ ለ United Nation አደጋ ነው። ግን ከሁሉም ከሁሉም World Food Program ብልሃል፣ ዩኔስኮ ብልሃል። ግን እናት ድርጅቱ እነዛ specialized agency ዎች ናቸው። UN ስለሆነ UN ላይ መልሴ UN ነው ብዬ መለስ ይችላል።
እሺ ፕሮፌሰር፣ የመጨረሻ፣ እርስዎ ሶስቱም ዘርፍ ላይ ያሉ፣ የፖለቲካ ሳይንስ፣ ዓለም አቀፍ ግንኙነትና በጋዜጠኝነቱ በ media communication ላይ ምሁር ነዎት። ከሶስቱ አንዱ የእርስዎ በጣም top የሚባለው ወይም ደግሞ ቁጥር አንድ ከሶስቱ ምረጡ ቢባሉ፣ አይ የኔ በቃ መጽናት የምፈልግበት ወይም ደግሞ የኔ ምርጥ የሚሉት አንዱ ምረጡ።
ይሄም ከባድ ጥያቄ ነው። ሶስቱም ለምን መሰለ፣ ሶስቱም የተያያዙ ናቸው። ውስጣዊ፣ ዓለም አቀፍ፣ ውጫዊውን። አሁን ደግሞ በተለይ media sciences የተማርኩትም blending እና merging of political ስርዓቶችና global ስርዓቶችና media system ኦች፣ ምን ያህል media system upper hand እያገኘ political system ኦችንና ተቋማትን institutions influence እንደሚያደርግ የሚል ነው። ነገር ግን በግድ ወይ not በግድ፣ ይቅርታ፣ መመለስ ስላለብኝ እነ ፕሌቶና አሪስቶትልም እንዳሉት መብላት ራሱ political ነው ብለዋል። ለምሳሌ ማለት መብላት ራሱ አልበላም ብሎ አንድ ልጅ እንኳን ካኮረፈ መልእክት እየላከልህ ነው። ወይ ከረሜላ ፈልጓል፣ ወይ አዲስ ሱሪ ፈልጓል። ፖለቲካ ነው እና everything is political ይባላል። Nothing is apolitical። ሰው deny ቢያደርግም ለዚህ ነው political science ከ philosophy ቀጥሎ ትልቁ ሳይንስ የሚባለው political science። ሁሉ ነገር ፖለቲካ ነው። መናገርም መልስ አለመስጠትም እኮ message ነው። በአይን መናገርም አንድ message ነው እና political science ነው እላለሁ።
መልካም፣ በጣም አድርጌ አመሰግናለሁኝ። ስለተገናኘን እጅግ በጣም ደስ ብሎኛል። ለእኛ ከእናንተ በታች ላለ ነው በጣም ብዙ እውቀት፣ በጣም ብዙ አይነት ልምድ እያገኘን እንደምንቀጥል ተስፋዬ ነው። ስለመጡ ስለተቀላቀሉን በግሌ እጅግ በጣም ደስ ብሎኛል። እርስዎን መርጠው እርስዎን ከብዙዎች ፈልገው ወደዚህ እንዲመጡ ስላደረጉት ደግሞ የናሁ ቴሌቪዥን ባለቤት አቶ ቴዎድሮስ በጣም አድርጌ አመሰግናለሁኝ። እሳቸውንም እርስዎን መርጠው ወደዚህ እንዲመጡልን በተለይ ሀገሮት ላይ እውቀቶትን ልምዶትን እንዲያካፍሉ ስላደረጉ በጣም አመሰግናለሁኝ። እኔ አብቅቻለሁኝ። የእርስዎ የመጨረሻ ሰዓት ይኸው።
Thank you፣ በጣም አመሰግናለሁ። እንዳስቀመጥከው ነው። እግዚአብሔር ያክብርልኝ። ከእናንተ ጋር ለመስራት ready ነኝ። ምክንያት አለኝ። እኔም ምክንያቴ ምንድን ነው? እኔ ሌላ አይደለም። ሚዲያ powerful weapon ነው፣ እናውቃለን። ስለት አለው። በጥንቃቄ መያዝ አለብን። ሁሉም ሚዲያ ደግሞ እኩል አይደለም። እኔ አመዛዝኜ ነው ይህን ነገር ስንግባባ ስንቀራረብ አመዛዝኜ ነው ካለኝ ጽኑ ዓላማ ለሀገሬ ያለኝ ፍቅር ለሀገሬ ከምመኘው እንደገና ደግሞ ሚዲያኖችን እንትን በማለት ሁሉንም አከብራለሁ። ግን ሁሉም ወደዛ ደረጃ እንዲመጡ ደግሞ እንፈልጋለን። ማለት ሁሉም ስራ ነው ተግቶ እንዲሰራ professionally የመረጃ ምንጭ መረጃ እንዲያቀርቡ፣ እሳት ጫሪ አይደሉም፣ ግን ምንም ምክንያት አለመስጠት። አሁን ሀገራችን ውስጥ የማየውን ችግር በቁጭት የምናገረው አለመግባባት ራሱን የቻለ ችግር ነው ባይ ነኝ። እሱ ነው እና ሚዲያው ደግሞ powerful weapon ከመሆኑ የተነሳ የእሱ አቀጣጣይ ነዳጅ መሆን የለበትም። እሱ ላይ መታቀብ አለብን። መንግስትንም በአግባቡ መተቸት ይገባል። ምክንያቱም fourth watchdog የሚባለውም ለዚህ ነው። ከህግ አውጪው፣ ከህግ አስፈጻሚው፣ ከ judiciary ው ቀጥሎ ምዕራቡንም ዓለም እንዲህ ከመስመር ሲወጡ የሚያስተካክላቸው የሚያጋልጣቸው ሚዲያ ነው እና ኢትዮጵያ ያላት አንዱ hope ምንድን ነው? ሚዲያን በቅጡ መጠቀም ነው። በቅጡ አሁን ባለ ሁኔታ አንዳንድ እናያለን ከሰን የወጡ በቅጡ መጠቀም፣ በዛ ላይ ጽኑ እምነት ስላለኝና contribute ማድረግ እፈልጋለሁ። በሰፊው ወገኖቻችን ጋር outreach ማድረግ፣ ትምህርታዊ ነገር ማቅረብ፣ talk show ምና ውይይቶች ማድረግ፣ ከህዝባችን ጋር concern ኑን በቀላል አለመውሰድ፣ የሚፈልገውን መጠየቅ አለብን። መንግስትም ድክመቱን አንዳንዴ መስተዋት አስቀምጦ ላይረዳው ይችላል። ሲሰማ ሊገነዘብ ስለሚችል ለህዝባችን ይጠቅማል፣ ለመንግስትም ይጠቅማል፣ ለሁሉም ለምሁሩም ለሁሉም ስለሚጠቅም ሁላችንም እጅ ላይ ተያይዘን ሚዲያ ለሀገራችን የሚመጥን ሚዲያ አጠናክረን መስራት እንዳለብን እና እውቀታችን ማስተላለፍ እንዳለብን ጽኑ ሆኜ በማመን at least ለተወሰነ ጊዜ አስተዋጽኦ ማድረግ ስለፈለግኩ ነው። በዛ የተነሳ ነው እና እንግዲህ የተሰጠኝ እድል በድጋሚ ሆንም ወንድሜን በጣም አመሰግናለሁ።
መልካም የስራ ጊዜ ይሁንልዎት።
አሜን።
የስኬት ጊዜ ይሁንልዎት።
በጣም አመሰግናለሁ።
አመሰግናለሁ። ክቡራን ተመልካቾች፣ ፕሮፌሰር ብሩክ ኃይሉ ናቸው የዛሬ እንግዳችን የነበሩት። ፕሮፌሰር ብሩክ ኃይሉ የፖለቲካ ሳይንስ፣ ዓለም አቀፍ ግንኙነትና የጋዜጠኝነትና ኮሚኒኬሽን ምሁር ናቸው። ከሀገር አሜሪካ አሁን ወደ ሀገር ቤት እውቀታቸውን ልምዳቸውን ለማካፈል፣ ለመስጠት፣ ለሀገር ለዜጎች ለመስጠት እየመጡ ነው የሚገኙት። በዋናነት ደግሞ የናሁ ቴሌቪዥን CEO ሆነው ለማገልገል መንገዱን ጀምረውታል። ከእናንተ ጋር እንድትተዋወቁ፣ እርሳቸውን እንድታውቋቸው፣ ከዚህ በኋላም ናሁ ቴሌቪዥን ደግሞ በምን አይነት የኃላፊነት ደረጃ ላይ በሚገኙ ሰዎች ይመራል የሚለውንም ጭምር እንድትገነዘቡ ለማስቻል ነው ይህን ፕሮግራም ያዘጋጀ ነው። የአልፋል አሻግር አዘጋጅና አቅራቢ ነበርኩኝ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦቻችን ደግሞ አብረውን ነበሩ። የምትወዷቸው የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።